አሮጊት። አያሌ ጎረምሳ የሙዚቃና የዳንስ ናፍቆቱ እንዲወጣለት ጓጉቶ ውቤ በረሃን ሞልቶት ነበረ። የፀሐይ ዳሌ ከውቤ በረሃ ሴተኛ አዳሪዎች ሁሉ ይበልጥ ያምራል። ያላት የሙዚቃ ሸክላ ደግሞ ምርጥ ምርጥ ነው። አንድ ቀን ማታ ወደ 4 ሰዓት ላይ ቤቷ ቁጭ ብዬ ሙዚቃውን እየሰማው የውን ህልም ሳልም ዳሌዋ ሲወዛወዝ እያየው፣ በምኞት ሐይቅ ስዋኝ ሴተኛ አዳሪዎችና ወንዶች ሲደንሱ ሲሳሳቁ እያየው ስለምደርሰው አስደናቂ መጽሐፍ ሳስብ እንደ ልማዱ የበሩ መጋረጃ ተውለበለበና ወደ ግራ በኩል ተገለጠ። የገባው ጎረምሳ ወንድ አይደለም፣ የጎረቤት ሴተኛ አዳሪም አይደለችም፣ ኦቾሎኒና ከረሜላ ማስቲካ ሻጭም አይደለም። አንዲት ቀጭን ጠይም አሮጊት ናቸው። ጊዜና እድፍ ያጠቆረው ቀሚስና ነጠላ ለብሰዋል። ጥልቅ አሉና ሩምባ የሚደንሱት ወንዶችና ሴቶች መካከል ቆመው ደስ በሚል ለስላሳ ድምፅ ሩምባ ሙዚቃውን ተወዳደሩት። አያሌው ሞኙ፣ ሰው አማኙ፣ ሰው አማኙ። ስምንቱ ደናሾች ዳንሳቸውን ተዉና ሴትዮዋን በመገረም ተመለከቷቸው። ፀሐይ ሮጥ ብላ ሙዚቃውን አቋረጠችው። ለእኔ ነው ጩኸቱን ያቆምሽልኝ ውቢት አሏት። አዎን አለች። ይዝፈኑ። እሺ የኔ ዓለም። ተይኝ አላልኩም ወይ ተኳኩሎ ሜዳ፣ ተይኝ አላልኩም ወይ ተኳኩሎ ሜዳ፣ አይን ወረተኛ ነው ይወዳል እንግዳ፣ አያል በጎንደር ሽር እንበል ብሎኝ ነበረ። ሴተኛ አዳሪዎቹና ወንዶቹ እያጨበጨቡ ተቀበሏቸው። አያል በጎንደር ሽር እንበል ብሎኝ ነበር። ሴትዮዋ አወረዱ። እንዴት ነሽ እንዴት ነሽ አምባ ባለሞይ፣ ሰው ታባቱ ገዳይ ይታረቅ የለም ወይ አሉና ታዲያ አያሌው ሞኙን እንደመቀጠል ሌላ ዜማ ጀመሩ። ላማለሾይ በርዬ፣ ላማለሾይ በርዬ፣ ላማለሾይ በርዬ፣ ላማለሾይ በርዬ፣ ላጋባሽ ጎንደርዬ። ተቀባዮቹ ምነው ማማ፣ ምነው አሮጊት፣ ኤጭ ሙዚቃውን አርጊ እያሉ ማጉረምረም ጀመሩ። አሮጊቷ ምነው ልጆችዬ አትቀበሉም አሏቸው። አንድ ሱፍ የለበሰ ደስ የሚል ቀይ ወጣት ፀሐይን እንዳቀፈ ዘባረቁት ማማ እንዴት እንቀበል አላቸው። ዋ ልጄ ካልዘባረኩማ ምኑን አበድኩት። ሰዎቹ ዝም አሉ። ሌላ ዘፈን ላውረድላችሁ ይሆን? ወይም የጎጃም ወይም የጎንደር ወይም አንፈልግም ብሎ ጮኸ። አንድ ቆዳ ጃኬት የለበሰ ወጣት ነው። ረዥም ሉጫ ጸጉሩን በጠርሙስ ሙሉ ቅባትና በአምስት አይነት ብሩሽ በጎን በኩል አስተኝቶ ግንባሩ ጋር እንደ ጉተና አቁሞታል። አውራ ዶሮ ጺሙን ግማሽ ጉንጩ ድረስ አሳድጓል። ኤልቪስ ፕሪስሊ። ሁላችን የእግዚአብሔር ጽሑፍ ነን። እግዚአብሔር ውበት የሚለውን ቃል ሲጽፍ ፀሐይን ፈጠረ። እብድ ለመጻፍ እኚህን አሮጊት ፈጠረ። ከንቱ ሲል እኔን ሰራ። ጉራ የሚለውን ቃል ሲጽፍ ደግሞ ባለቆዳ ጃኬት አውራ ዶሮ ቀረጸ። ይሄን ሆሊውዳዊ አውራ ዶሮ ውቤ በረሃ ውስጥ ብዙ ጊዜ አይቼዋለሁ። እነ ጥላውን እነ አሃዝ ወይም ሌሎች የረብሻ ሰዎች በሌሉበት ቦታ ይነሳና ይንጎራደዳል፣ ይሸልላል። ሴቶችን በጥፊ ይመታል፣ ወንዶቹን ይገላምጣል። እነ ጥላሁን እነ አሃዝ ሲገቡ ግን ቶሎ ብሎ "Hi everybody፣ ታዲያስ ጎበዝ" ይላቸውና ይጨብጣቸውና ሂሳብ ስንት ነው ብሎ እንደ ጨዋ ሰው ከፍሎ ቀበሮ እንዳየ አውራ ዶሮ ሾልኮ ይጠፋል። ዛሬ ጥቁር ቆዳ ጃኬት በሸሚዝ ፈንታ አንድ ጥቁር ካናቴራ የደረቱን ጡንቻ ቅርጽ አጉልቶ የሚያሳይና ሰማያዊ ጂንስ ሱሪ ለብሷል። Body መሆኑ ነው። አሮጊቷ ዞር ብሎ አዩት። ምን አለ ብንጫወት ልጄ አሉት። Goddamn shit፣ እኛ ልንደሰት ነው የመጣነው። ታዲያ እንዝፈና። ዞር በይ ባክሽ shit አመናጨቃቸው። እጆቹን ኋላ ኪስ ውስጥ ከተተና እንደ ማርለን ብራንዶ ቆመ። ዘወር በይ እኔን ማን መሰልኩህ አንተ? ወንድሜ የራስ አበበ መድፍ ተኳሽ ነው ያንዷዷዋል። አውራ ዶሮ እንደ ማርለን ብራንዶ ቀስ እያለ እየተንቀባረረ አንቺሳ ምንድነው ስራሽ አላቸው። ድሮ የትልቅ ሰው ልጅ ነበርኩ፣ አሁን ግን እብድ ነኝ። ህህ እንዳንተ ያለው እንኳን አንቺ ይለኛል። እህ ቆዳው ጃኬት ተናደደና ፀሐይን ሙዚቃውን እንድታዘፍን አዘዛት። Boogie ተጀመረ። አሮጊቷ የኔሳ ዘፈን ቆንጂት አሉ። ምን ላደርግ ማማ አለቻቸው። ጥሩ ልጅ ነች እቺ ፀሐይ። በሉ ተዉት ተዉት፣ እኔ ምን እንዳይቀርብኝ። ወደ አውራ ዶሮ ዞር ብለው ዳንስ ሊጀምር ሲል አው አለ ጅቡ፣ ሚያው አለች ድመቲቱ። ይሄ ምስጢር ነው፣ እብድ ካልሆንክ አይገባህም። ደሞ አንተ ለማበድ ተስፋም የለህም አለሌ አሉትና ወደ እኔ መጡ። ብቻዬን ነበር የተቀመጥኩት። እጎኔ አንዲት ትንሽ ክብ ጠረጴዛ አለች። ከሷ ቀጥሎ አንድ ባዶ ወንበር አለ። እሱ ላይ ወገቤን ወገቤን እያሉ ተቀመጡ። አዩኝ፣ አየኋቸው። የሚደንሱትን ወጣቶች አዩ፣ ይሽከረከራሉ።
ቀይ ዱላ የመሰለ አምፖል የተለጠፈበትን ኮርኒስ ተመለከቱ። የመጠጥ መደርደሪያውን ቃኙ። ከዛ ፊቴን አጠኑ። ትንንሽ ፈጣን አይኖቻቸውን ወደ ተደረደሩት የመጠጥ ጠርሙሶች እንደገና ጣል አደረጉና ጠምቶ ያያል ልጄ አሉኝ። ይጠጧ አልኳቸው። ውሃ አልጠማኝም አውቃለሁ። ትከፍልልኛለህ? በአሁን ዘመን ባለቤቱ ይሸጣል እንጂ አይጋብዝም። ክፉ ዘመን። ፀሐይ ነጭ አረቄ አመጣችና አጠገባቸው ክቧ ጠረጴዛ ላይ ስታስቀምጥላቸው የሚያንጸባርቅ ፈገግታ አሳየችኝ። እቺ ፀሐይ በጣም ቆንጆ ናት። አቤት የዳሌዋ ውዝዋዜ! አሮጊቷ የጠወለገ ጅማታም እጅ ከጠረጴዛው በላይ ዘረጉና እጅጌን ሳብ አደረጉ። ስማይ ልንገርህ ልጄ አሉኝ። እብደቱ እንደጀመረኝ ሰሞን ወራትና ዘመናት ሰው መፈንከት እወድ ነበረ። ዛዲያም አንድ ሁለት ጊዜ ሲጠፍሩኝ ተውኩት። አሁን መሳደብ ብቻ ነው። ደሞ አሁን ተሳደብሽ ብለው ቢያስሩኝ ስድቡን እተው ነበረ። ምን አለች በላይ። ነገር ግን አየህ፣ ስድብ የሚታይ ሰንበር ወይም ቁስል አይተውም። እንደዚህ ነዋ። ማበዴን ያወቅኩት ጥርሴ ላይ አንዲት ጸጉር የበቀለች ጊዜ ነው። ሁለቱ የላይኛ የፊት ጥርሳቸው ተሸርፏል። ከዛም ምልህ እችን ጸጉር ጥርሴ ላይ በቅላ ካዩ ሰዎች ማበዴን ሊያውቁብኝ አይደለም እንዲህ አልሁና ጸጉሪቱን ለመንቀል በኃይል ስስባት ጥርሴንም አብራ ይዛ ተነቀለች እና ሸራፋ ሆንኩ እልሃለሁ። እየኝ እኝ አሉ። የሸራፋቸውን ጉድጓድ አይቼ ልስቅ ምንም አልቀረኝ። አረቄያቸውን ፉት አሉና እያጣጣሙ ኦም ይቺ አረቄ ግሩም ናት፣ ምኒልክ ሙት አየለች መድኃኒቱን ያጠጣች ባረቄ ነበረ። ይህች እባብ እኔን የጎዳሽ መስሏት፣ እኔስ ርስቱ ምንም አይደለም፣ ይልቅ ኩነኔ ከመግባት እንዲሁ ብትለምነኝ እተውላት አልነበረም? ያን የመሰለ ጠጅ ንግድ እያለኝ መቼ ርስቱን እፈልግ ነበረ? ግን በሰማይ ቤት እንፈረዳታለን፣ በጭራሽ አልተዋትም። እንዲያውም የሰማይ ቤት በር ለሷ አይከፈትም። ምን አለሽ በለኝ። እንደዚህ ነዋ። ይሄ የማን ነው ቤት? የኔ አትልም? የኔ። ይሄ የማን ነው ቤት? ክቧን ጠረጴዛ ልዩ ልዩ ቦታ እያንኳኩ ነው እንደዚህ የሚያናግሩኝ። የኔ። ይህንኑ ጥያቄና መልስ 7 ጊዜ ያህል ከደጋገምነው በኋላ እንዲህ አዜሙ። የአጼ ሎሌ የብር መስቀሌ ተዋስገቡኝ ዛሬ። ዜማውን ስሰማ ድሮ እህቶች የሚጫወቱትን ጨዋታ አስታወስኩና እንዲመለስኩላቸው። የአጼ ሎሌ የብር መስቀሌ አናስገባም ዛሬ። ድንገት የጨዋታው መንፈስ ከፊታቸው ተገፈፈ። ምን ነው ልጄ እብድናት ብለህ ነው አናስገባም ዛሬ የምትለኝ? አይናቸው እንባ እያቀረረ ኧረ ተው በማንም ሊደርስ ይችላል፣ አይዞት ብዬ እንደ ትንሽ ልጅ አባበልኳቸው። ውሸት ከየት እንደመጣልኝ እንጃ። በመጀመሪያ ጊዜ ማስገባት ጨዋታውን ስለሚከለክል ጨዋታ እንዳይፈርስ ብዬ ነው እንጂ ሁለተኛ ጊዜ ተዋስገቡኝ ዛሬ ሲሉ ላስገባውት ነበርኮ አልኳቸው። ሐዘኑ በአንድ አፍታ ለቀቃቸው። እውነት አሉኝ። እውነት። ፈረሰኛውን ፈረሰኛውን በሉ እንደገና። እሺ ሊጀምሩ አሉና ተዉት። መብራቱን ማየት ጀመርኩ። ሳቅ፣ እረፍት፣ ከባድ ሐዘን ልቤ ውስጥ ተቀላቀለ። የወለሉ ላንቃ የሚገናኝበትን ስንጥቅ ውስጥ የነበረው ስንጥርና ከመጥረጊያ ረግፎ የተቀረቀረ ሳር ይታዩኝ ጀመረ። ሙዚቃው ቡጊ ሲጫወት የደናሾቹ እግር ወለሉን ሲፈትግ ተሰማኝ። አሮጊቷ አዜሙ። የአጼ ሎሌ የብር መስቀሌ ተዋስገቡኝ ዛሬ። በዜማ የአጼ ሎሌ ነይ ግቢልኝ ፍቅሬ አልኳቸው። ከራሴ ፈጥሬ ነው እንጂ ጨዋታው ውስጥ ያለበት አይመስለኝም። የሆነ ሆኖ አሮጊቷ ደስ አላቸው። ገባው አሉ። አንተም ደግሞ ተራህ ለምነኝ አሉኝ። ተራዬን ተው አስገቡኝ ዛሬ አልኳቸው። እንዲህ ስንል አሊ ሆይ አላሊ ሆይ እና ሌሎችም የልጅነት ጨዋታዎች ስንጫወት ግማሽ ሰዓት ያህል አሳለፍን። ይህን ሁሉ ጊዜ ጉረኛው ባለቆዳ ጃኬት እየደነሰ እየጠጣ ያፈጥብኛል። Shit shit ሁሉ እዚህ ብሎ እያጉረመረመ ነበር። እሱ አሮጊቷ እንዲወጡ ሲፈልግ እኔ መጠጥ ስለገዛውላቸውና ስላጫወትኳቸው ብቻ ሳይሆን ፀሐይ ከሱ ጋር እየደነሰች ከእኔ ጋር ስለምትሳሳቅም ነው። ዋናው ምክንያት ግን እኔ የለበስኳት ቆዳ ጃኬት የእሱን ቆዳ ጃኬት ስለምታስንቅ ነው። ተነስቼ ከሱ እኩል ብሸልልና ብንጎራደድ ፈርቶ እንደሚተውኝ እርግጠኛ ነበርኩ። ግን የአሮጊቷ ጨዋታ በየቀኑ አይገኝም። ድንገተኛ ያልታሰበ አጋጣሚ ነው። እንዲያመልጠኝም አልፈለኩም። ከዚህም በላይ መሸለል አልወድም። ስለዚህ ልክ እንደሱ ሸክላ አልቆ አጭር ጸጥታ ሲከተለው ቆዳው ጃኬት ፀሐዩን ይዞ ሳለ ጮክ ብዬ እንዲህ አልኩት። ፀሐይ፣ ጥላሁንና አሃዝ መጥተው ነበር?
የለም። ሰዓቴን እያየው ኦፋ፣ እነሱ ደግሞ ሰው መቅጠር አይሰለቻቸውም። እስኪ ባክሽን እዛኛው ቤት እንዳሉ ሰው ላኪና አስጠይቂልኝ። እሺ፣ ከውብ ፈገግታ ጋር። ይሄኔ ሌላ ሸክላ መስፈን ጀመረ። ከዛ በኋላ ጉረኛው ባለቆዳ ጃኬት እዛ መኖሬን ጨርሶ ረሳ። ስለ ብልጠቴ በሰፊው ራሴን ላሞግስ ነበረ። ብቻ የአሮጊቷ ወሬ ራሴን አስረሳኝ። እንደገና እጅጌን በጅማታቸው እየሳቡ ስማይ ልጄ አሉኝ። እነ አሃዝ እነ ግዕዝን ተዋቸውና አረቄን ጨረስኩ። ፀሐይ አረቂውን አመጣችላቸው። አሁንም የሚያንጸባርቅ ፈገግታ አጠጣችኝ። ይቺ ፀሐይ ውብ ነች ብዬ የለ ስለ ዳሌዋ ተናግሬያለሁ። አሁንስ ዳሌዋን በተለይ ለእኔ ለግል ደስታዬ ያወዛወዘችው መሰለኝ። ስለዚህ ስለ ዳሌዋ ውፋሬና ሙቀት ልስላሴ ሳስብ የአሮጊቷ ወሬ ከለከለኝ። የአባቴ ፈረሶች ለራት እንጀራ በወጥ ከነ ቅልጥሙ ካመጣላቸው ቤት አፍርሰው ይሄዱና የጅብ ራት ይሆናሉ። አው አለ ጅቡ። በልጅነታችን አንዲት የጅብ ቋንቋ የሚያውቁ አክስታችን ነበሩ። አንድ ቀን ማታ ከራት በኋላ ቁጭ ብለን እሳት ስንሞቅ ጅብ ጮኸ። አው አለ። ሰአሊ ለነ ቅድስት አሉና 7 ጊዜ አማትበው ሲያበቁ ራሳቸውን ጉልበታቸው ላይ ደፉ። ምን ነው እቴሜቴ ምን ሆንሽ አላቸው አባባ። ጅቡ ነው አለች እማማ። ያኔ እርጉዝ ነበረች። ጅቡ ምን አለ አልናቸው። ዛሬ ፈረሱን ትተን ፈረሰኛውን ነው ምንበላው አለ አሉ። በነጋታው ማለዳ ገና ለማኝ ሳይነሳ ባለቤታቸው ፈረስ ባዶውን መጣ። በነጋታው ማለዳ ገና ለማኝ ሳይነሳ የባለቤታቸው ፈረስ ባዶውን መጣ። የፈረሱን አንገት አቀፉና ስቅስቅ ብሎ አለቀሱ። ባላቸውን ጅቡ በላው ብዬ ጠየቅኳቸው አሮጊቷን። ከየት መጥቶ ልጄ? ያን ጊዜ ባላቸው ከሞተ 3 ዓመቱ ነበር፣ ነፍሱን ይማረውና። እንዳልስቅ ፈርቼ ያዝኩት። በልጅነታችን ከብት እንጠብቅ ነበረ። የአባቴ ፈረሶች እሱንማ ነግሬሃለሁ። ለምን መሰለህ እንዲህ የምስቀው? በጣም ስለማዘን ብቻ። የሐዘን ቋት፣ የሐዘን ቀፎ። የሚያሳዝነኝን ታውቃለህ? በልጅነታችን ኩኩሉ፣ ቅልቦሽ፣ ገበጣ እንጫወት ነበር። አሁን እንዲህ አድገናል። ሰው ሲሞት እየወሰድን መቅበር ነው። ግባ መሬት ብለን አፈር ማልበስ፣ ደንጊያ መጫን ነው። ተነስቶ እንዳይረብሽ። ምኒልክ ይሙት። አነጋገራቸው አንዴ አዲስ አበባ አንዴ ባላገር ነበር። እረኛ ሳለው በጣም የሚያስቀኝ የአህያ ጅራት ነበር። ኦህ ይወዛወዛል፣ ይንቀላቀላል፣ አያርፍም። አይገርምህም? ግን አህያ በጣም ያሳዝነያል። ሲጮህ ሰምተህ የለ? የሐዘን ጩኸት ነው። የሐዘን ቀፎ፣ የሐዘን ጥሩምባ። እህል ይጫንብያል፣ እንጨት፣ ጭድ፣ ሁሉ ነገር ይጫንብያል። ጀርባዬ እስኪቆስል ስድብም ሳቅም ይጫንብያል። መከላከያ ቀንድ የለ፣ የሚከራከርልኝ የለ። በምን ፈረድክብኝ ብሎ እግዚአብሔርን ያማርራል። ደግሞ እውነቱን ነው። በምን ፈረደበት? ዛዲያ እግዚአብሔር አያዳላም ትላለህ? አንዱን አህያ፣ አንዱን እብድ፣ ሌላውን ደግሞ ንጉሥ አርጎ ሲፈጥር ከዚህ የበለጠ ማዳላት ከየት ይምጣ? እያት እችን ጥርሴን። አንድ አሽከር ነበረን። ጠረንገሎ፣ የገደል ቅራፊ፣ አካፋ እግር፣ መጥረቢያ ጥርስ፣ ጎመን ጠጉር። አቤት የብብቱ ግማት! ቁናስ እንጨት ተሸክሞ ሲሄድ አፌን ቢለይ አንዷ ጥርሴ እቺ ወለቀች። ወሰድሁና ጓሮ ቀበርኳት። እንግዲህ አንዳንድ ቀን ትዝ ሲለኝ እየሄድኩ ቆፍሬ ያወጣትና አይቻት ስቅስቅ ብዬ አለቅሳለሁ። ዛዲያ አንድ ጥቁር ውሻ ነበረን። አንድ ቀን መልሼ ስቀብራት አይቶ ኖሮ በሌለውበት ቆፍሮ አወጣና በላት። ይችኛይቱ ጥርሴ ደግሞ ዝም ብላ ረገፈች። ስስቅ ይኸውልህ ሰው በሸራፋው ይስቃል። አረቂያቸውን ፉት ብለው እያጣጣሙ ግሩም አረቄ አየለች መድኃኒቱን ያጠጣች ባረቄ ነበር። ለካ ነግሬሃለሁ። በጣም የምፈራው ምን መሰለህ? ብቻ ለሰው አትንገር። አሁን እንግዲህ ካበድኩ ስንትና ስንት ዘመን ሆነኝ። እብደቱን ለምጄዋለሁ። እንዲያውም ከእንግዲህ ያለ እብደት ልኖር አልችልም። ዛዲያ አሁን አየለች እንደ ልማዷ ምቀኝነት ይዟት ያንን እብደት የሚያረክስ መድኃኒት ብታጠጣይስ? ትፍ ትፍ አሉና እያማተቡ ወደ ላይ ያዩ እውይ አያደርገው ለቁልቢው ተስያለሁ። እስክሞት እብደቴን እየጠበቀልኝ እንደሆነ መጋረጃ ሰጠዋለሁ። እግሬን አሳይቼሃለሁ፣ ጥርሴንሳ? እሱንማ እንዴት አሳይሃለሁ? የለም እኮ አየኸው፣ የለም። አላመንከኝ እንደሆነ ፈትሸኝ። ጥርሴ ከወለቀች ወዲያ ዓለም በቃ ያልኩኝ።
ስበላ ወይም ስስቅ ጥርሴ ትዝ ትለይም የለ ልታነቅ እላለሁ። ጥርሴ ከወለቀ ምኑን ኖርኩት? ልሙት አልሁ፣ ልታነቅ አልኩ። ገመድ ቋጠርኩ። አሁን እንግዲህ ምን እንደሚሉ ጠፋቸው። እና የወልህ ዛድ ያለህ ልጅየዋ ሰው አስጠላይ እንደ ልማዱ እና ፍርድ ቤት ወሰዱኝ። ምን አድርጋለች ልትታነቅ ስንል ደረስንባት። ትታነቃ፣ ትፈንጠር፣ ትሽቀንጠር፣ ትሽከርከር። እንዲህ ነው የዛሬ ዘመን ዳኝነት እልሃለሁ። ምኒልክ ይሙታ። በል ለራቴ ስሙኒ ስጠኝና ልሂድ ልጄ አሉና ብድግ አሉ። ስሙኒ ስላልነበረኝ ፀሐይን የብር ምንዛሪ ጠየኳትና 50 ሳንቲም ሰጧቸው። ስሙኒ ይበቃኛል ልጄ፣ እምብዛም መለገስ ያከስራል። ወደ ፀሐይ ዞር ብለው ልምከርሽ ልጄ፣ ይህን ጎረምሳ አትልቀቂው፣ የሚያጠግብ ወንድ በዓይኑ ያስታውቃል። ወይኔ ወጣት በሆንኩ። ፀሐይ እንደ ልጃገረድ መሬት መሬቱን ማየት ጀመረች። በሉ ደህና ደሩ ልጆችዬ አሉንና ሄዱ። ከአንድ ከ10 ደቂቃ በኋላ ተመለሱ። ከግማሽ መንገድ ተመልሼ የመጣሁ አንድ ቆንጆ የጎንደር ተረት ልንገረህ እንድታስታውሰኝ። አንተ ሰው ከየት መጣህ? ከግብጥ። ምን ይዘህ? ጭብጥ ጥጥ። በምን አስረህ? በድንጋይ ልጥ። ይህ ሰው ዋዘኛ ነው፣ ዋዘኛስ ክራር ነው፣ ክራርስ ጥዝ ጥዝ ባይ ነው፣ ጥዝ ጥዝ ባይስ ንብ ነው፣ ንብስ ነዳፊ ነው፣ ነዳፊስ ደጋን ነው፣ ደጋንስ ጠማማ ነው፣ ጠማማስ መንገድ ነው፣ መንገድስ ወሳጅ ነው፣ ወሳጅስ ውሃ ነው፣ ውሃስ ብም ብም ባይ ነው፣ ብም ብም ባይስ ጎሽ ነው፣ ጎሽስ ዘላይ ነው፣ ዘላይ ፌቆ ናት፣ ፌቆ ስትዘል አግኝቼ በልቼ መጣው። ሰባች ጎፈየች ሳትታረድ መጣው። የሆነስ ሆነና ስምህ ማን ነው? ላገር አይመች ማን አወጣልህ? ጎረቤቶች። የእናትህ ስሟ ማን ነው? ሳልወለድ ሞተች። የሆነስ ሆነና እግዚአብሔርን አይተኸዋል? አላየኸውም? አዎን አይቼዋለሁ። ቀይ ነው ጥቁር? ተከናንቦ ነበር። ረጅም ነው አጭር? ቁጭ ብሎ ነበር። በል ደህና አደር ልጄየዋ። ያችን ቆንጆ አትልቀቃት፣ ዘማም ነች፣ ደግሞ ፈልጋሃለች። ገንዘብ ከሰጣሃት ግን ነገሩ ተበላሸ። ሴት የሚተኛ ሁሉ ወንድ እንዳይመስልህ። ብቻ እኔን ከሰው የቆጠርከ ያህል እሷን ከሴት ቁጠራት። በል ደህና አደር፣ አሁንስ አልመለስም፣ መሄዴ ነው መሰናበቴ ነው፣ ችላው ምንድን ነው ብለው አንድ ያዜሙልኝ ሳይጮሁ። ደህና አደሩ አሉ። ሄድ አሉ፣ መለስ አሉ። ቁጭ ካልኩበት ጎንበስ ብለው ግንባሬን ሳሙኝ። በኋላ ተፉብኝ። ትፍ ትፍ ትፍ፣ ክፉ አይንካህ እምዬ፣ አርባዕቱ እንስሳት ይጠብቁ። ጥሩነቱ ሰው ሲደንስ ሲጫወት ስለነበረ ይሄን ያስተዋል አልነበረም። ፊቴን በመሐረብ ስጠርግ ፀሐይ መጣችና ና ውሃ ልስጥህ ታጠብ አለችኝ። ሲተፉብኝ አይታ ኖሯል። መኝታ ቤቷ ገባን። ውሃ የሞላ ጆግ ሳህን ውስጥ ቁጭ ብሎ ነበረ። ፊቴን አሳጠበችኝ። አልጓ ግርጌ ላይ የተዘረጋውን ፎጣ ላነሳ እጄን ሰደድ ሳደርግ ተው አለችኝና ከመሳቢያ ውስጥ የታጠፈ ፎጣ አውጥታ ሰጠችኝ። ፈገግታዋ ያበራል። ያ ሁሉ ወሬ ስለምን ነበር አለችኝ። በኋላ ልንገርሽ አልኳት። መሬት መሬቱን አየች። ፍራሽ አዳሽ። አቶ ወንዳፍራሽ እኚህ ፍራሽ አዳሽ የዋዛ ሰው እንዳይመስሏችሁ። ሰለሞን ራሱ ከጥበቡ ቆንጥሮ ነው የሰጣቸው። አሁን ይሄ ልጃቸው አዝብጤ ከነስሙም አዝብጤ በ5 ዓመቱ የአንድ ሙሉ ሰራተኛ ስራ ሲሰራላቸው ይውላል። የኔታ ትምህርት የለም ያሉለታ። እንግዲህ በፍራሽ ስራና አደሳ የሚኖሩ እንደሚያውቁት ሁሌ ትራሱን ጥጥ ሞልተው ጠቅጥቀው ከሰፉት በኋላ ሲያዩት ጠማማ ኳስ እንጂ ትራስ አይመስልም። በስንትና ስንት ትግል በስንትና ስንት ቡጢ ጥፊና ልዩ ልዩ ክርን መሳይ ጉሸማ ነው ልክ የሚገባው ትራስ የሚሆነው። ታዲያ አዝብጤን መንገድ እየጠበቀ የሚመታው ተለቅ ያለ ልጅ አለ፣ መኮንን የሚሉት። አቶ ወንዳፍራሽ ይህንን ያውቃሉ። ስለዚህ ትራስ ጠማማ ኳስ በሚመስልበት ሰዓት አዝብጤን ይጠሩትና እንደሚከተለው የወንድ ልጅ ወግ ያስተምሩታል በጥበባቸው። ቀኝ እጁን ለቀም አድርገው ይዙና አንተ ማነህ ይሉታል በሚያስፈራ ድምፅ። እኔ አዝብጤ ይላቸዋል ሳይፈራ፣ እጁን እየጨበጠ ግን ለማምለጥ ሳይቃጣ። አዝብጤማ ሲሉት እንደ ነጎድጓድ ጩኸት አዝብጤ ወንዳፍራሽ ብሎ ያመልጣቸውና ቡጢ እንደጨበጠ በነብር መሳይ ዓይን ይመለከታቸዋል። ወንዳፍራሽ ፍራዳሽ እንዴታ ያ ጀግናው፣ ያ ሰርቶ የሚበላው? አዎና። እውነት አዝብጤ ወንድ አፍራሽ ፍራዳሽ ከሆንክ ይሉታል ትራሱን እያሳዩት። ይሄውና አመፀኛው መኮንን ትንንሽ ልጆችን እየደበደበ ያስለቅሳል፣ መጫወቻቸውን ይነጥቃል። ንሳ፣ ደብድበው፣ ቅጣው ይህን አመፀኛ። የት የት እንደሚመታ ታውቅ የለ? አውቃለሁ። በል እንግዲህ ስራውን አሳየው። አንተ ልጆች ለምን ትመታለህ? ይሏል ትራሱ። ትራሱ ዝም። ይኸውልህ እንግዲህ ማን አለብኝ ብሎ ኮርቶ ዝም ብሎ ያይሃል። አዝብጤ ሆዬ ዘሎ በጉልበቱ ትራሱ ላይ ያርፍና በቡጢ እየደበደበው በል ተናገር ይለዋል። ዝም አልክ እንካ ቅመስ እያለ ስንትና ስንት ቡጢና ክርን ሲያወርድበት አቶ ወንዳፍራሽ ሌላ ትራስ በመሙላት መጠቅጠቅ ይጀምራሉ። አዝብጤ ትራሱን እያገላበጠ ወዶ እስኪጠላ ድብድብ ካረገው በኋላ ወንዳፍራሽ በቃው መሰለኝ እንግዲህስ ሁለተኛ ደፍሮ አይማታም ሲሉት፣ ሁለተኛ ትማታለህ? ሁለተኛ ሸንኮራዬን ትነጥቀኛለህ? ይለመድሃል? ሁለተኛ ፈሪ ብለህ ትሳደባለህ? ትሳደባለህ እያለ ምራቅ ቡጢና ክርን ካወረደበት በኋላ በቃው አይለምደውም፣ አታይም ያ ያሳበጠው ኩራቱ እንዴት እንደለቀቀው ይላሉ አባትየው። በቃ በቃ ይበቃዋል፣ ኧረ በገላጋይ በሽማግሌ ተዉት እባኮን እያሉ በብዙ ልመና ይገላግሉታል ትራሱን። አሁንማ ጠማማ ኳስም አይደለ መኮንንም አይደለ ትራስ ነው። ዳውላ ሊሆን ምንም አልቀረው። አዲሱን ትራስ በቡላ ክር እየሰፉ ይህ አሁን የምሰፋው ደግሞ ማን ይመስልሃል ይሉታል አቶ ወንዳፍራሽ። ማን ነው? ጭራቅ ነው። ክፉ ኃይለኛ ጭራቅ፣ ስንትና ስንት ልጅ ይበላ። ይህን ታዲያ ይዞ በቡጢ አፈር ማስጋጥ፣ አፈር አስግጠዋለሁ። ቶሎ ጨርሰው፣ ተው ይበላሃል። አረ እሱ ሊበላኝ፣ እኔ ደግሞ ዘልዬ ሆዱ ላይ ቁጭ፣ አይኑን እሽት በሽንኩርት እሽት፣ ማየት ሲያቅተው በጉጠት ጉጥጥ፣ እውር ሲሆን በሾኬ ጥልፍ፣ ሲወድቅ እርግጥ፣ በጭቃ እግሬ እርግጥ፣ ከዛ በመዶሻ አፍንጫውን በእሳት ጸጉሩን፣ ደግሞ ጸጉሩ ሲቃጠል ይገማል አይደል? አዎን፣ ግን ማቃጠል አያስፈልግም። እሳት መጥፎ ነው። አቃጥል የተባለውን ትቶ ያልተባለውን ያቃጥላል። መደብደብ ይሻላል። እደበድበዋለሁ። ደግሞ ከፈለገ እንደ ወረቀት እቦጫጭቀዋለሁ። ብጥስጥስ አድርጌ ስወረውረው ነፋስ ደግሞ ወስዶ ጭቃ ውስጥ ጭምር፣ ሰዎች ደግሞ ሲያልፉ በእግራቸው ጭፍልቅ ጭፍልቅልቅ ያደርጉታል። እንደማማ ጀማነሽ ጫጩት። አባባ ይላሉ አቶ ወንዳፍራሽ። አሁን እማማ ጀማነሽ እኔን ቢጨፈልቁኝ እንደ ጫጩቷ ጭጭ ያደርጉኛል? ምን ነው እንደዚህ ጫጩት ነው ጨፍልቄ ጭጭ ማረግህ አሉኝ። ይችላሉ ሊጨፈልቁኝ? ሊጨፈልቁህ ቢመጡ ምን ታረጋለህ? አረ ሊጨፈልቁኝ እንደ ጫጩት እኔን። እኔ ደግሞ በቢላ እግራቸውን ቁርጥ፣ እጃቸውን ቁርጥ፣ ጣታቸውን ቁርጥ፣ ደግሞ አፍንጫቸውን ጉምድ፣ ምላሳቸውንም ካፋቸው አውጥቼ ቁርጥ፣ ደግሞ እንጥላቸውን ቁርጥ። አባባ ወይ አሉት አቶ ወንዳፍራሽ ሰፍተው ክሩን ቋጥረው በጥርሳቸው እየበጠሱ። የእማማ ጀማነሽ እንጥል ይህን ያክላል? እኔ እንጃላቸው። እኚሁልህ እንደ ጫጩት ጨፍልቃቸው። አዝብጤ ወንዳፍራሽ እማማ ጀማነሽን እያገላበጠ በቡጢ በክርን ሲደበድብ አቶ ወንዳፍራሽ ወደ ፍራሽ ስራቸው ተመለሱ። እቺን ጥያቄ እየመረመሩ እቺ አሁን የምሰፋት ፍራሽ ስንት ነገር ልታይ ልትሸከም ይሆን? አዝብጤ የሚመታት ትራስ ስንት ነገር ልትሰማ ይሆን? አቶ ወንዳፍራሽ ይህን እያሰላሰሉ አይናቸውን ወደ ሰማዩ አቀኑ። አዎን ከሁሉም በላይ ያለ ሰማይ ነው። ከሰማይ በታች ያለው አሮጌ ቆርቆሮ ነው። ከቆርቆሮ በታች ኮርኒስ፣ ከኮርኒስ በታች አልጋ፣ ከአልጋ በላይ ፍራሽ፣ ከፍራሽ በላይ ሹክሹክታ ነው። ከሹክሹክታው ውስጥ ምስጢር ነው። ሁሉም ምስጢር ነው አሉ አቶ ወንዳፍራሽ በጥበባቸው እየሰፉት ያንን ፍራሽ። ፍራሽ ለመጋደም፣ ፍራሽ ለሹክሹክታ፣ ፍራሽ ለእንቅልፍ፣ ፍራሽ ለህልም። እኔ ደጀኔ። አጋፋሪ ደጀኔ ስልብ ናቸው። ሚስቲቱ ወንድ ሲቀያይሩ ዝም አሏቸው። ሴትየዋ ግን የድፍረታቸው ድፍረት አረገዙ። መቼ ብቻ 9 ወር ቆይተው ጠብ አደረጉት ከነቃጭሉ። አጋፋሪ ደጀኔ ተንኮለኛ ቂመኛ ናቸው። ልጁን እኔ ብለው ስም አወጡለት። እናቲቱ የወንደሰን ሊሉት ሞከሩ። አጋፋሪ ግን በእልህ ልጁን ከሕፃንነቱ ጀምረው እኔ እያሉ እየጠሩ አሳደጉት። ልጁ ቀውላላ ጎባጣ ሆነ። ሰዎች እኔ ደጀኔ እያሉ ይስቁበት ጀመረ ከልጅነቱ ጀምሮ።
እናት ይህን እየሰማች ልቧ እርር፣ አንጀቷ ቅጥል። በእድሜ ከፍ ሲል እኔ አባዬ ሰዎች በሄድኩበት ይጠሩኛል አላቸው። እና ዞር ስትልስ? ዞር ስል አልጠሩኝም። በስመ አብ ልጄ ማበድህ ነው። ያቺ አዋላጅ አብሿ ጠጣው ስትለኝ እምቢ ብዬ ልጄን አሳበድኩት አሉ በመቆጨት ራሳቸውን እየነቀነቁ። እኔ እብደት ጀመረው። አጋፋሪ በእብደት አዳራሽ አስተናገዱት። የእብደት ድግስ አበሉት፣ አጠጡት። እናት ይህን እያየች እርር ድብን። አንድ ቀን አጋፋሪ ደጀኔ አብሾ አጠጡት። ጤና ይስጥልኝ አለ። በልጅነቱ ላይ እብደት ጨመረ። እናት ይህን እያየች ተከትለው ማበድ፣ እብደት አጋፋሪ ላይም መጋባት። እኔ ደጀኔ ይሉና ልጃቸው አቤት ሲላቸው ማንጠራህ ይሉታል። እናቲቱ እረ ይተውት ልጅ ሲሉ በገዛ ልጄ ምን አገባሽ ሲሏቸው እንዲህ አርጎም የለ ይሏቸዋል። እትዬ አልታዬ እንደ አጋጣሚ ቀኑ የተሟላለት ጊዜና ገንዘብ እኩል የፈቀዱለት ብርሃኑና ጥሌ ከወደ ውሃው ለማለት እና ተዝናንተውም ለማውጋት ለመጫወት ተያይዘው ወደ እትዬ አልታየ ቤት። እትዬ አልታየ ቤት የኩላሊት ሰፈር መገናኛ መደሰቻ ነው። ትሰሜ እቺ በክራር የምትዘፍነው እንጦጦ ላይ ሆኖ ይታያል ኩላሊት የእትዬ አልታየ ቤት የሁከት መድኃኒት ያለችውም ሳቅና ጨዋታ ስለሚበዛበትና ሰው ውስጣዊውን ሁከትና ብቸኝነት ለመሸሽ ስለሚጎበኘው ነው። የእትዬ አልታየ የቀኝ ጎረቤት ዕድሜ ቀጥል ጣፋጭ ክትፎ ቤት የሚል በቢክ እስክሪብቶ የተጻፈበትን ካርቶን ወረቀት፣ የእትዬ አልታየ የግራ ጎረቤት ልዩ ልዩ በየአይነቱ ጠቅላላ የሬሳ ሳጥን መሸጫ መደብር ቤት አስተያየት እናደርጋለን የሚል በቀይ የተጻፈበት ቆርቆሮ ከበሩ ላይ ተሰቅሎ አንድ ጥቁር የሬሳ ሳጥን ግድግዳውን ተደግፎ ዘብ ቆሟል። ብርሃኑ በግማሽ ስካር እዚህ ክትፎ ቤት በልተን ዕድሜያችንን አሳጥረን ወደዚያ መደብር ገብተን የሬሳ ሳጥናችንን መርጠን አዘን ከአረቄ የተረፈውን ገንዘብ ቀብድ አስይዘን ስናበቃ ወደ ቤታችን አለ። ጥላዬ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ አባቶች አለ። ምጣድ አይቶ ፀሐይ እንጎቻ አይቶ ጨረቃ እንዲሉ እናቶች፣ አይ የስካር ሞቅታ የጠላ ጠብታ እንዲሉ ፈረንጆች። ሁለቱ ጎረምሶች በዚህ እየሳቁ እትዬ አልታየ ቤት ጥልቅ። እትዬ አልታየ ፈገግ ብለው የወርቅ ጥርሳቸውን ብቅ። እትዬ አልታየ የእትዬነቱን ዘመን የትና የት ጥለውት ሄደው የእማማነቱንም ዘመን እንደ ወደ ማለፉ ብለው ሊያከትሙ ሲኒያቸውን ሊደፉ አንድ ሐሙስ ቀርቷቸው እንዲሁ በዘልማዱ እትዬ እየተባሉ ወርቅ ጥርሳቸውን ብልጭ ድርግም እያደረጉ ጠላ እየጠመቁ አሬቅ እየሸጡ ገንዘብና ጊዜ እየቆጠሩ ምን አባቷን እስኪ ኖሮ ሞት ይሄ ክፉ ተንኮለኛ ድመት አይጥ ሆኖ ቢጠሩት ቢጠሩት አይል አቤት። እትዬ አልታየ ሞትን ውር እስኪሉትና ሚያው እስኪላቸው እኛ ስለ ወርቅ ጥርሳቸውና እንዲሁም ስለ ፈገግታቸው እንናገርላቸው እግረ መንገዳችንን ሌሎችንም እናነሳ እናወሳ ይሆናል። እትዬ አልታየ ፈገግ ሲሉ ሲታዩ ጊዜ በስውር እጅ ይዞ በጭካኔ ሳይሆን እየሳቀ በዝግታ እንደ ወረቀት ጭርምትምት ያደረጋቸው ይመስላል። ፊታቸው የሚስቅ መዳፍ ይመስላል። መዳፍ እንደማይስቅማ የታወቀ ነው። ግን አንድ ቀን ሳት ብሎት ቢስቅስ? ታዲያ የእትዬ አልታየ ፈገግታቸው ሲታይ ልብ ይሰውራል። በተለይማ ከብርሃኑና ከጥላይ ጋር ሲቃለዱ የሚታየው ፈገግታቸው የሺህ ዓመት ደግነትና ፍቅር የተከማቸበት ይመስላል። እንግዲያማ ብርሃኑና ጥላዬ ወይ አንዳቸው ወይ ሁለታቸው ልጆቻቸው ናቸውን ቢባል ሊሆንም ይችላል ላይሆንም ይችላል ይሏል በአዲስ አበባ አነጋገር። ሁለቱ ገብተው እንደተቀመጡ እትዬ አልታየ በገዛ እጃቸው እናትና ልጅ ቀዱላቸውና ጠርሙሱን ይዘው ቆመው ያዩዋቸው ጀመረ። እናት ለልጆቿ አንዳንድ መለኪያ ደስታ ለክታ የምትሰጣቸው ይመስላሉ። ብርሃኑ እንደ መነሳት ብሎ እጅ ነስቶ በሁለት እጅ ተቀብሎ ሲያበቃ የመለኪያዋን ከንፈር በፍቅር የሚስም ይመስል በዝግታ በጥቂቱ ሳበ። ዓይኑን ጨፍኖ ሲከተላት አረቄዋ አፉን ሙቀት ሞላች፣ በጉሮሮ ዘመተች፣ ወደ ቆላ ወረደች። እሰይ እዚህ ደረሰች አለ ሆዱን በመዳፉ እያሻሸ። ቀና ብሎ አያቸው ሳቅ ሳቅ በሚለው ፊቱ። ሙቀት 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 አሉት እትዬ አልታየ። ወርቅ ጥርሳቸው የአረቄውን ነበልባል መልሶ የሚወረውር ይመስል እያንጸባረቀ የአረቄና ያንቱ ፍቅር ሙቀት አላቸው። ሁለቱ ሁሌ እንደተቃለዱ ነው።
አይ አንተ የዛሬ 30 ዓመት ተገኝተህ በሆነ አሉት። ያኔማ አይመችም ነበረ፣ የለውም ነበረ አላቸው። እሱ ላይ ነው ጉዱ የወልህ፣ እኔ ደግሞ አሁን የለውም። ፈገግታቸው ከፊታቸው ላይ መሸ። ወርቅ ጥርሳቸው እንደ ማታ ፀሐይ ተደበቀ። እርጅናቸው ሲጨልምባቸው ታየ። ጎረምሳው ብድግ ብሎ በትከሻው እያቀፈ ከአንገት በላይ እየቀለደ ሰማህ ልጅ ጥላይ፣ እትዬ አልታዬ እዚህ የሉም። ፖሊስ የጠየቀህ እንደሆነ እትዬ አልታዬን አላየንም በል። አግድቡ ወንበር ላይ ካጠገቡ እያስቀመጣቸው መለኪያውን አንስቶ ፉት እያስደረጋቸው መለኪያዬን ከማጋራት በላይ ምን የፍቅር ምልክት አለ አላቸው። እትዬ አልታዬ ሊናገሩ ሲሉ ባለሬሳ ሳጥኑ የግራ ጎረቤታቸው ከተፍ ሰካራም፣ ትልልቅ አይኖቹ በስካር ልማድ ቀይ ሆነው ቀርተዋል። ስሙ ገላጋይ ተስፋዬ ሲሆን የኩላሊት ሰፈር ሰዎች ገላጋይ በርበሬ ይሉታል። ናዚ ገላጋይ አሉት እትዬ አልታዬ። እረ ስምህን ለውጥ፣ የሬሳ ሳጥን እየሸጥክ ገላጋይ መባል ደግሞ ምን ፈሊጥ ነው? እኛ መገላገል ፈልገናል። አለህ እንዴ? አረዲያ። አዛለች ወዝዋዜ እንደ ዘንባባ እየተወዛወዘች ሄዳ እየተወዛወዘች ተመልሳ ሳትወዛወዝ አረቄውን ስትሰጠው በፈጣጣ በርበሬዎቹ ሲከተላት ቆይቶ በስማብ ለማለት እንኳን ያህል ጊዜ ሳይወስድ ዥው አድርጎ ወዳፉ ወረወራት አረቄዋን። ጉሮሮውን አቃጥላ ስትወርድ አይኑን ጨፈነ፣ ፊቱን አኮማተረ። ቀስ ብለህ ጠጣ ትሰክራለህ፣ ሬሳ መሰለው አሉት እትዬ አልታዬ። አዛለች ሁለተኛውን ስትቀዳለት ጥላዬ ታዲያስ ገበያ እንዴት ነው አለው ገላጋይን። ይህንን ሰሞንማ 8ኛው ሺህ መድረሱ ነው መሰለኝ ሰው መሞት እየተወ ሄዷል። ምን አባህ ታየኛለህ አሉት እትዬ አልታዬ። እኔ እንደሆንኩ አልሞትልህ፣ ደግሞ ብሞትም በሳጥን አልቀበር። እኔ ያልታየ ወርቅ አፈር ፈርቼ ነው ወይስ ተጠይፌ ነው ሳጥን ውስጥ የምታፈን? አልታዬ ማን እንደሆነች ባታውቅ ነው ልጄ። ሰሌኔን ለብሼ ነው የምተኛው ልንገርህ። እኔማ ሰሌንን መሸጥ ልጀምር ወይ እያልኩ አስባለሁ። ከት ብሎ ሳቁ እትዬ አልታዬ። ወርቅ ጥርሳቸው ቦግ ብሎ ታየ። እንግዲህስ ያ ወርቅ ጥርሳቸው ሊያሸንፋቸው ምንም አልቀረውም። ድሮ ድሮ የበሰሉ የሞሉ ጋለሞታ ሳሉ ነበር ይህን ወርቅ ከጥርሳቸው መሃል ያስተከሉት። እንዲያጌጣቸው ነበር ሐሳባቸው። አሁን ግን ይበልጣቸው ይከልላቸው ጀመረ። ከውበታቸው ቀድሞ ጎልቶ እየታየ ምን አባቱ ንስና ይህን ወርቅ አውጥተው ወዲያ ቢጥሉት፣ ከጣሉትማ ተረታው ተሸነፍኩ ማለት ይሆንባቸዋል። አላወልቀውም ይሁን እኔ አልታዬ ነኝ በወርቅ ምሸነፍ። አልታዬ ሳሉም በወርቅ አልተሸነፉ በፍቅር ነው እንጂ። እትዬ አልታዬ ሳሉም ለወርቅ ብለው አልተወሰዱ ለአምሮታቸው ብለው ነው እንጂ። እና አሁን ካረጁ በኋላ ለወርቅ ሊሸነፉለት ለዚህ ለቢጫ ድንጋይ ባይሆን ለዚህ ለወጣት ይሸነፉለታል እንጂ። ውስጡን ሳቅ አሉ። ቢወልዱ ኖሮ እንደሱ ያለ ሳቅ ሳቅ የሚለውን ነበር የሚወልዱት። ትዝ አላቸው ቅድም ገላጋይ ሳይመጣ አዝኖላቸው ተነስተው ሲያቅፋቸው ወደ እሱ ዞር እያሉ ያስለመዱትን ቀልድ እየጀመሩ ብርሽ British አሉት። Yes love አላቸው። ይሄ ገላጋይ ሰው እንዳይመስልህ። ምን አረኩ አለ በርበሬው። አዛለች እየተወዛወዘች ስትሄድ በርበሬዎቹን እየተከለ ምን አደረግኩ? አሁንስ የሌባ አይነ ደረቅ ሆንክብኝ። አላውቅብህ መሰለህ? በዕድሜ ጠና ያሉ ሰዎች ደና ለብሶ ሲያልፉ ስታይ በአይነ ስትከተላቸው ስትጎመዣቸው አላይ መሰለህ? አንተ ሟርተኛ ደግሞ እንደሱ አትየኝ ብዬሃለሁ። ዋ የስካርም የጨዋታም ሲስቁ ብርሃኑ ፊት ላይ ፍርሃት ብቅ ሲል አይተው አዘኑለትና ወደሱ ዞር ብለው በዚያ ሩህሩህ ገጻቸው አይዞህ እያሉት ብርሽ ብርዬ ብርጭቆ ብርሌ አሉት። ወዬ አልታዬ አላቸው። ብቅ ብሎ የነበረው ፍርሃት ተመልሶ ሲሰጥም እየተሰማው እርጅና ምን እንደሆነ ልንገርህ። ምንድን ነው? አይን መክፈት ነው። ያ በልጅነት ችኮላ ነፋስና በጉርምስና ፍላት ትኩሳት ይሰማን የነበረው ፍርሃት፣ ስጋት፣ ብስጭት፣ ሐዘን፣ ያ ሁሉ ብድግ ፍርጥጥ፣ ያ ሁሉ ተስፋ ያስቆርጥ አንጀት ይበላ ደምን ባያስለቅስ የነበረው ጭንቀት ለካስ ያልነበር ሆኗል። ያ ሁሉ መረበሽ፣ መሸበር ከንቱ ውከት ኖሯል። ትንሽ ልጅ በጨለማ የሚሰማው የጅብ ጩኸት ኖሯል። ከንቱ ጋጋታ፣ ከንቱ አሉና መለኪያቸውን ብድግ አድርገው ግልብጥ አደረጉት። ተከታትለው ሽው ወደ ቢሾፍቱ። ማንም ሳይሰማቸው በውስጥ ልባቸው ሁልጊዜ የሚዘፍኑ የእውነት ሴት ወይዘሮ ያልሆኑ የኮሩ የተንቀባረሩ አፍንጫ ጎራዳ አንገተ ቆራጣ ሴት ወይዘሮ ቸርቸል ጎዳና ቁልቁለት ላይ ቆመው አቀበቱን በናፍቆት ዓይን እየቃኙ ትመጣለህ ቢሉኝ ከጋራው በላይ አንገቴ የረዘመ ማዶ ማዶ ሳይ እያሉ እየዘፈኑ ቆዩና ሴቼንቶ ሲመጣ በእጃቸው ምልክት አስቆሙትና ፖፖላሬ አሉት እየገላመጡት። በዚህ ዕድሜው አላቸው ጮሌው ባለ ታክሲ ውስጡን እየሳቀ። በደንብ ሳይሰሙት ትሄዳለህ ወይስ አትሄድም? እዚህ መንገድ አላፊ አግዳሚው ሊያየኝ አልወጣውም፣ ይቅርታህን አሉት። ይግቡ እሜቴ። አስነሳ ባለ ታክሲው። በዜሮ ፈጨው ቁልቁለቱን። እግረኛ እያስበረገገ ባለመኪና እያስፈራራ በሐሳቡ ሲጫወት ፈረሱን በሌሎች ፈረሶች መካከል እያሹለከለከ ሁሉንም እየቀደመ ትልቁ ክቡ ንግድ ባንክ ሲደርሱ የ10 ብር መልስ አለህ አሉት ወይዘሮዋ። አይጠፋም፣ የሚጠፋው እኮ ቢኖር ነው፣ ሳይኖር ሊጠፋ ይችላል አሉት ኮስተር ብለው። አለ ማለት ነው እሜቴ፣ ካለ ታዲያ አለ ማለት። ትንሽ ሄደው ባለታክሲው አንድ ሁለት ጥሩምባ ተነፍቶበት፣ ሶስት አራት ግልምጫ ተወርውሮበት፣ አምስት ስድስት ስሞታ ተሰንዝሮበት እሱ ቀኙን የእግረኛ መንገድ በአዳኝ ዓይን እያሰሰ ለቀቀው ቤንዚኑን፣ ፈጨው መንገዱን። ሰንጋተራን እልፍ እንዳሉ እዚያ ጋ ነው የወሎት ሴትዮዋ የተዋረዱት አለ። ውርደት? ምን አይነት ውርደት? ማን ላይ የወረደ ውርደት ነው እሱ ወዳጄ? እናንተ ሸሸንቶች እኮ አታዩት አትሰሙት የለም። የወሎት የቀበጡ ሴት ወይዘሮ ከታክሲው ወረዱና ታክሲው አገር ጤና ብሎ ዕቃቸውን አውርዶ ትቶላቸው ሲሄድ እንዲያው እንደ ፌንጣ ቅልል ሲሉ ያን የመሰሉ ወይዘሮ ጮሁ፣ እንደ እብድ ከተማውን ሰነጠቁት። ምንም ሳይሆኑ እኮ ነው። አንት ባለጌ፣ አንት ውሻ፣ ይድፋ አንድ ድስት ክዳን፣ ያን ፍሬንህን የሚበጥስ ይላክብህ ሊቀ መላኩ እያሉ ሲጮሁ ጨዋታ ፈላጊው ከበባቸው። ታዛቢው ራሱን እየነቀነቀ አለፈ። ሴት ወይዘሮ እኮ ናቸው፣ ምን ልበሎት፣ ፀሐይ የመሰሉ እንደ እርስዎ ክብር ያላቸው። በቃ እዚህ አሉ እሜቴ በድንገት። በኃይል ፍሬን ረገጠ። የእሜቴ ጉትቻ ረገፈ። ከኋላ የነበረው ባለማርቼዲስ ፈረንጅ መኪናውን ጺጽ አድርጎ አስጮኸ። ወደ መሃል መንገድ ዘውሮ በሌባ ጣቱ ራሱን እየወጋ አይኑን ቁልጭ አረገበትና አለፈው ታክሲውን። አይ ፈረንጅ፣ ጣት በአንጎል ክራባት በአንገት አሉ እሜቴ ጉትቻቸውን መልሰው እያንጠለጠሉ። ፈረንጅ ይግደለኝ። እሜቴ ወርደው ጥቁር ቦርሳቸውን ከፍተው ቀይ 10 ብር አውጥተው ሰጡት። ሰውየውም ጥፍራም እጁን ሰዶ ስጋ እንደሚያነሳ ጭልፊት 10 ብሯን ምንጭቅ አደረገና ለቀቀው ፍሬኑን፣ ረገጠው ቤንዚኑን። ታክሲዋ እንደ ተቆጣ በሬ መንገዱን ቧጭር ፋቅ አድርገው አቧራውን እሜቴ አጠገብ በትናው ጉማዬ አውጪኝ አለች። ተጨለጠች። እሜቴ ሊጮሁ አፋቸውን ከፈቱና ባለ ታክሲው የነገራቸው ታሪክ በሐሳባቸው ድቅን ሲልባቸው ጊዜ አላፊ አግዳሚው እንዳይከባቸው በሳቅና በመሳለቁ ክብራቸውን እንዳይገፋቸው ፈርተው ተዉት መጮሁን። አፋቸውን መክፈታቸውን ስላላወቁ መዝጋቱንም አላሰቡትም። ልክ የቅድሙ ታክሲ የለቀቃት ቦታ ሌላ ታክሲ ሲጢጥ ብሎ ሌላ አቧራ አስነስቶ ቆመባት። በሩ ተከፈተ። ይግቡ እሜቴ፣ አሳድጄ ደርስበታለሁ ይህን ወንበዴ፣ እኔ ምስክር ሆኜ ይከሱትና ይታሰራል። ይግቡ ይግቡ፣ ቶሎ ሳያመልጠን አላቸው አንዱ ቀጫጫ ቁጡ ባለቀይ ዓይን ባለብዙ ጥርስ። በልባቸው በሕልሜ ይመጣል ዓይንህና ጥርስህ እያሉ እየዘፈኑ ግን አፋቸውን ሳይዘጉ ገቡ። ታክሲዋ አይጥ ያየ ድመት ይመስል ዘለለች፣ ተፈተለከች። ሴትዮዋ የቅድሙን ዘፈን በልባቸው ሲቀጥሉ ትመጣለህ ቢሉኝ ለበጋ ለሰርግ ነጠላ ፍለጋ አልኩኝ ከፍ ብድግ አሉ። እንዲህ አይነት ሌቦች ናቸው ስማችንን የሚያጠፉን አላቸው አዲሱ ባለሴቼንቶ። እንጀራችንን ሊዘጉብን እኮ ነው ሜትዬ። እግዚአብሔር ያሳዩት። እናስገርፈዋለን፣ እናስጠፍረዋለን። ምን አለ ብሉኝ። 2 ዓመት ጽኑ እስራት ባላስፈርድበት እኔ አይደለሁም። ባላስገርፈው ባላስላጨው እኔ ዳኛቸው ቁጭ ብዬ እሸናለሁ። ያያሉ። እረ ማየቱንስ በቀረብኝ። ብቻ ቀዩዋን ነጠቀኝ እንጂ እሱ ሲያምታታ ነው የሚውለው። እርሶም ብቻ መሰሉት? ታክሲዋንም ከሰው ሞጭልፎ እኮ ነው እንጂ እሱ እንኳን ሰው ታክሲ ሆኖ ሊነዳ የመንጃ ፈቃድ የለውም። ክው አሉ እሜቴ። አረ ቁልቢ ያለህ ምን ታሰማኛለህ? እንዳበደ ፍቅር ቁልቁል ይዟቸው የተወረወረው ለካ መንዳት የማይችል ዱርዬ ይኖሯል። ሁለቱ ታክሲዎች ተከታትለው ሲበሩ ያየ ትራፊክ ዘውትር ዝግጁ የሆነችውን ቀኑብሽ የተባለች አይንማ ዱቅዱቄውን ዘሎ ወጣባትና ዱቅ ዱቅ የኔ ዱቅ ዱቅ ድረሽበት ጥፋት አለበት ብሎ ጎኗን አንዴ ሲረግጣት ጊዜ እንጣጣለችና እንደ መትረየስ እየተንጣጣች ዱቄት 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 እያለች ፈጨችው መንገዱን። ተከተለቻቸው የተከታተሉትን ታክሲዎች። ሶስቱም ተከታትለው ጨርቆስን አልፈው ቢሾፍቱ መንገድ ሲደርሱ ወደ ቀኝ ታጠፉና ማርቼዲሷን አለፏት። ረዣዥም ጉትቻ አንጠልጥላ ትነዳ የነበረችውን ሽንቅጥ ዘናጭ ወጣት፣ አጎኗ ተቀምጦ ሲጃራ ያጤስ የነበረውን ጎፈሬ ጎረምሳ ወንድሟ እቼን ይወዳል ተከታያቸውና ጉዱን እኔ እንጂ አላት። Daddy ና mommy አንተ ለቲ ይጠብቁናላ፣ እንደርሳለን፣ ካልደረስንም iced tea እንጠጣለን፣ ፍጪው baby አላት። ቤንዚኑን በውብ እግሮቿ ረገጥ ስታደርገው ማርቼዲሷ እንደ ውሃ ፈሰሰች። ሴት ወይዘሮዋም በማርቼዲስ ያለውን ወጣት አይተው በልባቸው ዘፈኑን ቀጠሉ። እረፍትና ድፍረት ውስጥ የተናነቁ ታክሲው ታክሲውን ተከትሎ፣ ዱቅዱቄ እነሱን ተከትላ፣ ማርቼዲስ ዱቅዱቄውን ተከትላ ተከታትለው የቢሾፍቱን መንገድ ሲፈጩት ትላንትናው ፓርቲ ላይ ውቢቱን ባለማርቼዲስ flirt ሲያረጋት አምሽቶ የነበረ ጠብዚራ ፈረንጅ ጢስ መውጫዋ ተጎርዶ የሄደ አንዲት ፊያት ውስጥ ሆኖ ቢያያቸው "Mamma mia Santa Maria" አለና ሰፊ ቀበቶ በታጠቀ እጁ ማርሹን ቀየር በባለ ታኮ ቦቱ ቤንዚኗን ረገጥ ረገጥ ሲያረጋት እንደ ራበው አንበሳ ሀኝ ሀኝ እያለች ሰማዩን በጩኸቷ እያኘከች ማርቼዲሷን አሳደደች። ደራሲው ቄንጥ እየበላ፣ ማስቲካ እያኘከ፣ ሲጃራ እየጠጣ ከቡና ቤት ፊት ለፊት መጨረሻ የሚል የትራፊክ ምልክት አጠገብ ቆሞ ጫማውን እያስጠረገ ሲያይ ሴቼንቷ ቀድማቸው ደረሰች። ሁለተኛዋ ታክሲዋ፣ ሶስተኛ ዱቅዱቄ፣ አራተኛ ማርቼዲስ፣ አምስተኛ ፊያት፣ ስድስተኛ ነጠላ የለበሱ ሴትዮ፣ ሰባተኛ ኳስ ይዞ ለብቻው የሚነጋገር ልጅ። ደራሲውም ለቀዳሚዎቹ ምን ሽልማት ልስጥ፣ በቴሌቪዥን ምን ዲስኩር ልናገር እያለ ሲያስብ ሲያሰላስል ለካስ እነሱ ደራሲው ዳኛ መሆኑን ሳያስቡ መጨረሻ ማለት መድረሻ ማለት መሆኑንም ሳይገነዘቡ አልፈውት ሄዱ። እሽቅድምድማቸውን ቀጠሉ። ፈጩት መንገዱን በሽክርክር ጎማ። ከወዲህ ማዶ ባንዱ ሲስቅ ጀንበር ጥልቅ ልትል ስትል፣ ከወዲያ ማዶ አንዱን ሲያሳድድ ጎማ እልቅ ልትል ስትል ጠምዘዝ ገልመጥ ሲሉ ጎማ እንሰራለን አላቸው የቢሾፍቱ ጎሚስታ የማቾኒ ጌታ። አልፈውት ሄዱ እንደ ተከታተሉ። ወይዘሮዋ በልባቸው ዘፈናቸውን እየዘፈኑ ቢሾፍቱ ይደርሳል ፍቅር ፈላጊማ በ3 ሊትር ቤንዚን በሽክርክር ጎማ። ለጎድጓድ። በግንቦት ልደታ ጠላ ሰዓት እንስራ ሙሉ ተረት አለኝ። እስቲ አንዳንድ ዋንጫ ልበላችሁ። እትዬ አልታየ ቤት ጠላ እየተጠጣ ቆሮ እየተቆረጠመ የሞቀ ወግ ተይዟል። በመሃሉ ወይዘሮ ላቀች እንደ ልማዳቸው መርዶ ተናገሩ። ማንም ሰው የትም ቢሞት ወይዘሮ ላቀች ወሬውን መበተን ይወዳሉ። እትዬ አልታየ ረስቼ ሳልነግሮ እዚህ ከኛ ሰፈር እልፍ ሲሉ እሪ በከንቱ እንደደረሱ ሶስት ጠላ ቤቶች የሉም? የኮረንቲ እንጨት አጠገብ እንኳን ትንሽ ሱቅ አለች። እዚያ ያለችው ፋና የሚሏት የለችም? አራስ ልጇ ሞተችባት አሉ ልጄ። እኔን ይድፋኝ አለች ዘነበች። ምን ሆነች? ታፈነችባት? አረ በሽታው ነው አሉ። ሞት የወይዘሮ ላቀችን ጥሪ ሰምቶ ለአንድ አፍታ እትዬ አልታየ ቤት ገብቶ ወጉን ገድሎ ቁጭ አለ። ሁሉም ዝም ዝም አሉ። ወደየሐሳባቸው ሸሹ። ቆይቶ ቆይቶ እሪ በከንቱ ብትይ ጊዜ አስታወስሽኝ አሉ አቶ ለውጤ። እኚህ ድሮ አስተማሪ ነበሩ። እዚያ የነበሩ ሁሉ የቅድሙን ሞት ለመርሳት ስለፈለጉ ዓይንና ጆሮአቸውን ወደ አቶ ለውጤ አዞሩ። አቶ ለውጤ የሚከተለውን ተናገሩ። ከሰዓት በኋላ ነው፣ ይሞቃል፣ ይወብቃል። አንድ ሰውዬ ሰዎች የተጫወቱ የሚጠጡበትን ጠላ ቤት ትቶ ለጥቆ ካለው ባለጠላዋ ብቻዋን ፍዝዝ ብላ ከተቀመጠችበት ቤት ገባ። ሴትዮዋ ተነሳችና ምን ፈልጎ እንደመጣ ያላወቀች ይመስል ስታየው ከቆየች በኋላ ጠላ በጣሳ አምጥታ በብርጭቆ ቀድታ ፊቱ አስቀመጠች። ጎረቤቶቹ ንግግራቸው ሳይሆን ድምፃቸው ይሰማል። ሰውየው ጠላውን አንዴ ተጎንጭቶ አፉን እያጣጣመ ብርጭቆን ሲያስቀምጥ ዛሬ ምን ነካህ ሰውየው? እምቢ ስል ግድ አለብኝ እንዴ? አለች ሴትዮዋ በቁሟ። በንዴት ይመስላል ግን ድምጿ ከሹክሹክታ ምንም ያህል ከፍ አይልም። ሰውየው ቀና አለ። ማንም ሌላ ሰው የለም በቤቱ። ሴትዮዋ እምቢ በቃ እምቢ፣ ወይ አንቺ አዲስ አበባ አታሰሚው የለሽ፣ በሉ ጠላውን ይጠጡና ውጡልኝ አለች ሰውየውን በንዴት እያየችው።
ተቆጥታለች፣ ግን አትጮህም። የውጪ ሰው ሊሰማት አይችልም። ሰውየው ግራም ገባው፣ ፍርሃትም ያዘው። እብድ ትሆንች ሴት? ሴትዮዋ በኩራት እጇን ወገቧ ላይ አድርጋ ቆማ በሌላው እጇ በንዴት ወደ መውጫው በር እያመለከተች እሺ ይቅር አትክፈሉ አለች። ብቻ ውጡልኝ። እኔን ነው አላት ሰውየው የተደናገጠ። እቺ ሴት ቲያትር ሰራተኛ ትሆን የሚል ሐሳብ ገባው። ሆ ምንስ ቸግሮኝ ጠላ ብሸጥ ነፍሴን ሸጥኩ እንዴ? እንዲህ አይነት እርኩስ ነገር የምሰራው? ለምን 1000 ብር አይኖርህም? ጎረቤት ጠይቅ ይነግሩሃል። በላይነሽ እናቶቿ የማይሰሩትን ትሰራለች የሚልህ አታገኝም። ሆ ምን ፈረደብኝ እናንተ። ሰውየው ገርሞት ሲያያት ንዴቷን ከፊቷ አራግፋ ትክ ብላ በደረቅ ዓይን እያየችው ዝግ ባለ ድምፅ እንዲህ አለችው። አሁኑኑ 20 ብር ከኪሶ አውጥተው ካልሰጡኝ አሁን ቀስ ብዬ የተናገርኩትን ሁሉ ጮክ ብዬ ሰው እንዲሰማ አድርጌ እናገራለሁ። የማነሽ ደፋር ማን መሰልኩሽ አንቺ አላት የውሸት ድፍረት ድምፅ ውስጥ እያሰማ። እኔ አላወቅኩም። ደግሞ ማንም ብትሆኑ ግድ የለኝ 20 ብሯን ቁጭ የሚያረገውን በማጣት ሳቅ እያለ የጠላ ብርጭቆን ሊያነሳ እጁን ሲሰድ ምን ነው ሰውየው አብደዋል አለች ጮክ ብላ። ዝግ ባለ ድምጿ ደግሞ 20 ብሯን ባሁኑኑ ካላወጡ ጮኬ እቀጥላለሁ። ክው አለ ሰውየው። ገንዘብ ሳይሆን ነገሩ አስደነግጠው። የገንዘብ ቦርሳውን ከደረት ኪሱ እያወጣ አሁን ውሰጁ፣ በኋላ ፖሊስ ይዤ መጣና እነጋገርበታለን አላት። እንኳን ፖሊስ ሽጉጥ ይዘው ኑ፣ ኧረ ገመድ አምጡ፣ ያውም ሞት ተገኝቶ ነው። እቺ ነገር አታዋጣም ብሎ 20 ብሩን ሰጣት። ተነስቶ ሊወጣ በሩ ጋር ሲደርስ አይ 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 ብላ ስታለቅስ ሰማት። ሊመለሳልና ቀፈፈው። መንገዱን ቀጠለ። ሴትዮዋ በረጅሙ ካለቀሰች በኋላ ተነሳች። ነጠላዋን ተከናነበች፣ ወጣች። በሩን ቆለፈች፣ ሄደች። ብዙ መንገድ ሄዳ ኪዳነ ምሕረት ቤተክርስቲያን ደረሰች። ቤተክርስቲያኑ ደጀ ሰላም ስትደርስ ተደፍታ መሬቱን ተሳለመች። ተነሳች፣ ገባች። ደረጃውን ተሳልማ ተንበርክካ በሩን ደጋግማ ደጋግማ ተሳለመች። እምዬ ማርያምን የሙጥኝ እንደምትል ሁሉ በሩን ተጠግታ ራሷን ደፋች፣ ዓይኗን ዘጋች። ብዙ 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 ጊዜ ቆየች። ይቅርበኝ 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 ብላ ዓይኗን ጭፍን አድርጋ እዛው ቆየች። ቤተ ክርስቲያኑን እየዞረች እያንዳንዱ በርጋ እንደዚሁ አዛኝቱን የሙጥኝ ካለች ይቅርበኝ ካለች ከለመነች በኋላ ከቤተ ክርስቲያኑ ራቅ ያለ መንገድ ሄዳ ከአንድ የሬሳ ሳጥን መሸጫ ቦታ ስትደርስ ገብታ ለሰውየው 20ውን ብር ሰጠችው። በዚህ የትንሽ ልጅ ሳጥን ይገኛል አለችው። ብለው ታሪካቸውን ጨረሱ አቶ ለውጤ። ሞት ተመልሶ እትዬ ያልታየ ቤት ገባ። ሰው ሁሉ አንገቱን ደፋ፣ ወደ የሐሳቡ ሸሸ። ዘር የስምንተኛ ክፍል ፈተና 3 ወር ሲቀረው ብርቄ ጧት ጧት ሊያቅለሸልሻት ጀመረ። ተማሪ ቤት ለመሄድ ስትተጣጠብ ስትበጣጠር እማዬ እንደ ሁልጊዜያቸው ከትላንት ጠላ ጠጪዎች የተረፈውን ቆሎ ለቁርሷ ሲያቀርቡላት እንዳያስታውካትና እንዳያጋልጣት በመፍራት ሰዓት ደረሰብኝ ብላ ቆሎውን በቁራጭ ጋዜጣ ጠቅልላ ወጣች። መንገድ ላይ ልትቆረጥመው ከጀመረች በኋላ ሆዷ ከፍ ዝቅ እያለባት ትተፋውና የተረፈውን ቆሎ ለጓደኞቿ ለናዜብ ትሰጣቸዋለች። እማዬ ለእሷ ብለው ቁርስ ሳይበሉ እንደሚውሉ ስለምታውቅ አንዳንዴ ይሄ የቆሎ ነገር ይቆረቁራታል። የቆሎ ሐሳብ ከደቀቀ በኋላ ያ ትልቁ አስፈሪው ሐሳብ እንቅ ያረጋታል። ውሎ አድሮ አንድ ቀን እማዬ ማርገዟን ሲያውቁ ምን ይሉ ይሆን? ይገሏታል። እሳቸው ጠላ እየጠመቁ ጥጥ እየፈተሉ ዶሮዎቻቸውን እየሸጡ ፍዳ አይተው አሳድገው ከስምንተኛ ክፍል ያደረሷት ለዚህ ኖሯል። ምን በደሏት? ከእናት የበለጠ ሆነው ባሳደጉ ይሄ ደረሰባቸው። ምን ይሉ ይሆን? ጉዷ ወለል ብሎ ሲታያቸው ምን ያረጉ ይሆን? በብስጭት አያብዱም? እድላቸውን አይረግሙም? የዚህን ሐሳብ ሸክም ለብቻዋ መሸከም ስላልቻለች ለዳምጠው ነገረችው። ወይ ያገባኛል ወይ እሱ በመሰለው መንገድ ያግዘኛል መስሏት ነበረ። አጅሬ ታዲያ ሲጃራውን እያቀጣጠለ ከኔ ለመሆኑ ምን ማስረጃ አለሽ አላት። የድሮ ቀልዱ ፊቱ ላይ አይታይም፣ ድምፁም ውስጥ አይሰማም። ብርቄ ግራ ገባት። ማስረጃ ያስፈልገኛል? አዎን። ይሄ አልጋህ አይመሰክርም? ስንትና ስንት አልጋ አለ፣ ስንትና ስንት ምስክርስ አለ አላት።
ቃል ሳትናገር ተነስታ ልብሷን ለብሳ ወጥታ ሄደች። አሁን እግዚአብሔር ወይ መልክ ባይሰጣት ወይ ወንዶችን አታላዮች አድርጎ ባይፈጥራቸው ምን ቸገረው ነበር? አንድ ቀን ትምህርት አልቆ ልጆች ተበታትነው እሷ ብቻዋን ክፍል ውስጥ ቀርታ አዜብ ወጪ ፈልጋ አታት ኖሮ ብትመለስ ስታለቅስ አገኘቻት። አዜብ ውይ ምን ሆንሽብኝ ብርቅዬ፣ እኔ ላልቅስልሽ ምን ሆነሽ ነው ብላ አቀፈቻትና ብርቄ ሆድ ብሷት በረጅሙ ካለቀሰች በኋላ ችግሯን ስትነግራት አዜብ አብራት አለቀሰች። በኋላ ቤቷ ድረስ ሸኘቻትና አይዞሽ እሱ ሚካኤል ያውቃል አለቻት። ብርቄ ሐሳቧን በመጠኑ ቀለል አለላት። ጓደኛ ተሳጣኝ እያለች በሐዘኗ ጨለማ ውስጥ የደስታ ጭላንጭል እየታያት ቤቷ ገባች። በአዜብ አይዞሽ ባይነት ብርቄ እርግዝናዋን ለአንድ ወር ተኩል ያህል ቻለችው። በኋላ ግን እያሰበችበት ስትሄድ በአንድ በኩል የስምንተኛ ክፍል ፈተና ደርሷል። ስለ እርግዝናዋ እየሰጋች ልታልፈው አትችልም። በአንድ በኩል እማዬ ጉዷን ቢያውቁ አንጀታቸው ቁርጥ የሚል መስላት። ላስወርደው አለቻት አዜብን። አደገኛ ነው ይላሉ ይቅርብሽ አለቻት። ሌላ ምን ላርግ አዜብዬ፣ ለማዬ ያሏት እኔ ብቻ ነኝ። ከፍሬ የበለጠ አንቺን ሰጥቶኛል። እህቴንም ቢወስድብኝ አንቺን ተክቶልኛል፣ አላማረረውም ሲሏት ትዝ አላትና በሐሳቧ ተሸማቀቀች። አንድ ቅዳሜ ጠዋት ተነስታ እንዶድ ጠጣች። እሷ ተስፋ ያደረገችው ጣጣው ቅዳሜና እሁድ አልቆ ሰኞ ተማሪ ቤት እውላለሁ ብላ ነበረ። ቅዳሜ አሟት ዋለ። አዜብ አብራት ዋለች። እሁድ በጣም ሲብስባት ጊዜ አዜብ ፈራችና እውነቱን ለማዬ ነገረቻቸው። የእማዬ ኮሳሳ ሰውነት ቀሚሳቸውን አንቀጠቀጠው። ብድግ ቁጭ አሉ። ውጭ ወጡ። ተመልሰው ገቡ። ቀጫጭን እጆቻቸውን 10 ጊዜ አንቋቁ። ብርቄ አልጋ ላይ ተጋድማ በደከመ መልክ ወደ ላይ አይኗን እያንከባለለች በፍርሃት ስታያቸው አንቺ ቆሻሻ ባለጌ አሏት። ደግሞ ለአንቺ ብዬ ማሽላ መቁላቴ፣ ዕጣን ማጨሴ ድብን ክንችራቲም ለእኔ ብለሽ አንቺ ጨካኝ አረመኔ፣ እኔ ፍሬ ነሽ ስል የሰጠኝን ፍሬ ታጠፊብኝ አንቺ ቡዳ አሉና ድንገት ጸጥ አሉ። እንባቸው እየወረደ ከሳጥናቸው ላይ ቁጭ አሉና ራሳቸውን እጃቸው ውስጥ ደፍተው የእኔ ብርቅዬ አንድ አይኔ ነሽ እንዳትጠፊብኝ፣ እንዳይጨልምብኝ፣ እናትሽ ስትሞትብኝ የሞትኩት ይበቃኛል፣ አትግደኝ፣ ዳኝልኝ ብርቅዬ ዳኝልኝ ሲሉ ብርቅዬ እጇን ሰዳ እጃቸውን ስትስብ አዜብ ቶሎ ትታቸው ወጥታ በሩን ዘጋችላቸው። እዚያው ቆማ ብዙ ቆየች። አንድ ባለባርኔጣ ሰውዬ ሲያልፍ በር በሩን ሲያይ ጊዜ ጠላ የለም አለችው። መንገዱን ቀጠለ። ቆይቶ ቆይቶ በሩ ተከፈተ። የብርቄ እናት ግቢ እንጂ ቡናው እኮ ቀዘቀዘ አሏት። ፊታቸው ላይ ሐዘን የሚሏት የለችም። እማዬ ለክፉ ቀን አጠራቅመዋት የነበረውን ገንዘብ አውጥተው ብርቄን ሐኪም ቤት ወሰዷት። አንድ ቀን እንኳን ሳያቋርጡ አንዲት ሰዓት እንኳን ሳያጓድሉ እየተመላለሱ 21 ቀን ሙሉ አስታመሟት። ስምንተኛ ክፍል ፈተና መጣ፣ አለፈ። ብርቄ አለፈችው፣ ግን ወደ ዘጠነኛ እንዳትቀጥል እሷም አፈረች። እማዬም እስክትገላገይ አርፈሽ ተቀመጭ አሏት። በዚሁ ቀረ። አዜብ ግን በበኩሏ ትምህርቷን ልትቀጥል ትፈልግ ነበረ። ፈተናውን ወደቀች። ምን ነው በእኔ ፋንታ አንቺን ባሳለፈሽ አለቻት ብርቄ። ክፋት አለች አዜብ። እማዬ የቤት ኪራይ ስለበዛባቸው አነስ ያለች ቤት ፈልገው ገቡ። አዲሱ ሰፈር ቆሸሽ ያለ ሆኖ ቤቶቹ ቦታ ጠቧቸው እርስ በርስ የሚጋፉ የሚጓሸሙ ይመስል አንዳንዶቹ ወደ አንድ በኩል ሌሎቹ ደግሞ በሌላ በኩል ተንጋዷል። ሰፈሩ ደስ አይልም፣ ግን ጠላው ደህና ይሸጥ ጀመረ። አንድ ቀን እማዬ ሲፈሩ ሲቸሩ ብርቄን የልጅሽ አባት ማን ነው አሏት። ልጄ አባት አይፈልግም አለቻቸው። በመጠየቃቸው ያፈሩ ይመስል ዝም አሉና ደጃፉ ጋር ይንጫጩ የነበሩትን ሶስት ጫጩቶች ትክ ብለው ያያቸው ጀመረ። እሷም ጫጩቶችን ስታይ ቆይታ አረገዝኩ ስለው ጊዜ የእኔ ልጅ መሆኑን እንዴት አውቃለሁ አለኝ። ይሄ ሞላጭ ሌባ አለች። ግድ የለሽም አሉ ለራሳቸው የሚናገሩ ይመስል። አሸክሞኝ ዞር ሲል እንዴት ግድ የለሽም ትኛለሽ? ሳቅ እንደማለት ብለው መጥፎ ሸክም መስሎሻል አሏት። እንዴት አድርጌ ላሳድገው ነው? እሱ ያለው ላይቀር እሱ ያላለው ላይሆን እኔ እንዴት አድርጌ ነው ያሳደግኩሽ? ውይ እማዬ፣ ሁልጊዜ ልጅ ለምን ታደርግኛለሽ? ይህ ሁሉ ዘመን ምን ያህል ሸክም እንደሆንኩብሽ አላውቅ መስሎሻል? ይሄው እንዴት እንዳረጀሽ እና ማርጀት ሊቀርልኝ ኖሯል። ድንቄም እኔን ማሳደግ ባይኖርብሽ አሁን በምቾት ትኖሪ አልነበረም አለቻቸው። እና አሁን ከማን ጋር ቁጭ ብዬ እጫወት ነበረ አሏት። ከሶፋው ወንበር ጋር ነው ወይስ ከናይለን ቀሚስ ጋር ነው ወይስ ወርቅ አምባርና ጉትቻ እያማታው እጫወት ነበረ?
ከባልሽ ጋር ትጫወቺ ነበረ። ከየት የመጣ ባል? እኔ ተማሪ ቤት ልገባ ሰሞን አቶ በየነ ልጅሽን ለዘመዶችሽ ስጫቸውና ላግባሽ ብሎሽ እምቢ አላልሻቸውም? ደነገጡ። ዘወር ብለው አይን አይኗን እያዩ በዚያውም ድንጋጤውን እየሸሸጉ ማን ነው ይሄንን የዋሸሽ? ያቺ ቀለዋጭ ማናህሌ ናት። መቼስ ስቷሽ ለነገ አትል መጥኔ አታጭበርብሪ ተይዘሻል አለቻቸው ሳቅ ብላ። ኧረ እኔ አላጭበረብርም ካልሽስ እንግዲያው አንድ ሳይሆን ሶስት ባል ነው እምቢ ያልኩት። በይ ምን ትሆኚ? ለምን እምቢ አልሽ? ሳልፈልግስ ልጄ በመንግስት ሀገር ማን ያስገድደኛል? ለምን አልፈልግሽም? በእኔ ምክንያት ነው? አንዱ በአንቺ ምክንያት ነው፣ ሌሎቹን በእኔ ምክንያት ነው። እንዴት በአንቺ ምክንያት? በረጅሙ እየተነፈሱ ምኑን አውቄው ብለሽ እንዲያው ሆዴ ፍጀው ነው እንጂ አሏት። ሊናገሩ እንዳልፈለጉ አወቀች። አጭር ዝምታ ሆነ። አይናቸውን ወዲያ ሩቅ ቦታ ተክለው በሐሳባቸው ሲዋኙ እማዬ ብላ በድምጿ ገመድ ጎትታ መለሰቻቸው። ወዬ ወርቅዬ ብርቅዬ አሏት እየሳቁ ድሮ ልጅ ሆና እንደሚሏት። እኔ ስወለድ አንቺ የት ነበርሽ? ከተማ ነዋ ልጄ። እከተማ ከጠላና ከጎረምሳ ስዳራ ነው መወለድሽን የሰማው። አቤት እንዴት ደስ እንዳለኝ! በልቤ እልል እያልኩ እየበረርኩ ሄጄ አውቶቡሴን ተሳፍሬ ከች አልኩ። የትዝታው ሳቅ ከፊታቸው ጠፋና እንደገና አይናቸው ሐሳባቸውን አስከትሎ ሩቅ አገር ደረሰ። በምን የተነሳ ነበር ከአገር ቤት ጠፍተሽ ሄድሽው? ከጥጋብ የተነሳ ነዋ። ከዚያ ሐሳባቸው ካለበት ከሩቅ አገር ሆነው የሚናገሩ ይመስል ለእሷም ለራሳቸውም የሚያወሩ ይመስል ባሌ ነጋዴ ነበር ይኸውልሽ አሉ። ወጥም አልሰራ ልብስም አላጥብ ሁሉ በገረድ ነው። እሱ ደግሞ ይወደኛል፣ ያከብረኛል፣ ያስጌጠኛል። እንዲህ አይምሰልሽ። ለንግዱ ከተማ በሄደ ቁጥር ወይ ሻሽ ወይ ቀሚስ ወይ ሽቶ ወይ ጌጥ ሳይዝልኝ ይመለሳል ማለት ዘበት ነው። አያ ጊዜ እውነት ነበር ያ ጊዜ። ዝም ብለው ቆይተው ቆይተው መሃናት ፍታት እያሉ ልቡን ያውልቁት የነበሩ እህቶቹ ከውጭ ወለደ ሲሉኝ ጊዜ ቀንቼ ተቃጥዬ ልሞት። ለካስ ከተማ ከተማ የሚያሰኘው ሸቀጡ ብቻ አልነበረም። ዕቃዬን ጠቀለልኩና አባቴ ቤት ለምን ወለደ ብዬ አይደለም እኮ እሱማ እኔ አልሰጠኝምና አንተም ይቅርብህ አልለውም። ያውም ፍሬን የመሰለ ጠጋ ፈጣሪ ሰጥቶት ነው እኔን የሚከፋኝ። እንዲያውም ከሌላው ለድ ልበለው ይሆን እያልኩ ብዙ ሳስብ ነበር። ምንስ ቢሆን ሰውን አትውለድ ይባላል? እንግዲያው ምንድነው ያስቆጣሽ? ደብቆኝ የሰው መሳለቂያ አደረገኝ ብዬ ኗ። ሞኝ አይደለሁ እንጂ እሱማ የወደኝ ነበረ። እግዜር ይስጠው። አማላጅ ሽማግሌ ላከብኝ፣ እናትሽን ሳይቀር ላከብኝ። የፈለገውን እክሳለሁ አለ። እና ምን አልሽው? አፍንጫህን ላሳልኩትና ከተማ ወጣሁ። የሰው ገረድ አልሆነም አልኩና ጠላ ጠምቅ ጀመረ። ከልክ ያለፈ ቆንጆ ነበርኩ መቼስ። የጊዜው አለባበስ ሌላ ነበር እንጂ እንዳንቺ ነበርኩ። ሁለቱም ሳቁ። ታዲያ ያ ባሌ እግዜር ይስጠው ስንትና ስንት ዓመት አልፎ ስንትና ስንት ነገር ከደረሰብኝ በኋላ እንኳን ነይ ቤትሽ ተመለሽ እያለ ይልክብኝ ነበረ። ለምን አልተመለስሽም? መታረቁ አይሻልም ኖሯል? ይሻል ነበር። እምቢ አልኩ። ለምን? ጓደኛዬ የነበረች የወለደችለት በእሱ ተቀየምኩት። ስንትና ስንት ጊዜ ሴት ሞልቶ ተርፎ ከጓደኛዬ ወለደና አንጀቴን ቆረጠው። እንዲህ ነው እልሻለሁ። ሁለቱም ዝም ብለው ከቆዩ በኋላ እማማ ከሞተች በኋላ ለምን አንቺ ወሰድሽኝ አለቻቸው። እሷ ናት ለእኔ እንድትሆኚ የተናዘዘች። ምን ያህል ልጅ እንደምመኝ የምታውቅ እሷ ነበረች። አጎቶችሽማ ሊወስዱብኝ ዶልተው ነበረ። ሞቼ እገኛለሁ አልኩና በግድ ወሰድኩሽ እንጂ። እንዲህ ነው ይኸውልሽ። አንቺም እናትሽን ነጠቀሽና እኔን ሰጠሽ። እኔንም ልጅ ከለከለኝና አንቺን ሰጠኝ። አሁን ሳስበው እንኳንም አልወለድኩ ሸክም ቀረኝ እንጂ ምን ቀረ? እውነታቸውን እንዳልሆነ ስለተሰማቸው ዓይኗን ሸሹት። እሷም ስላወቀች ዓይናቸውን ሸሸች። ወንድ ልጅ ወለደች። እማዬ ስሙን አሸናፊ አሉት። እንዶድን አሸነፈ፣ ገና ድህነትን ያሸንፋል። ምን አለች በይኝ አሏት። አራስ እንዳለች አባትየው አማላጅ ላከና መጣ። አብረን እናሳድገው አለ። ልጅህ መሆኑን እንዴት ታውቃለህ አለችው። አምንሻለሁ አላት። እንግዲያው ስመነኝ ያንተ አይደለም አባቱ ሌላ ነው። ስንትና ስንት አልጋ አለ መሰለህ። እክስሻለሁ አላት። እምቢ አለችው። ለጊዜው ተስፋ ቆርጦ ሄደ። በኋላ እማዬ ሊመክሯት ሞከሩ። ሁለተኛ ስሙን እንዳታነሽብኝ በአሸናፊ ሞት ይዤሻለሁ አለቻቸው። ገረማቸው። እምቢ ከማይወጣት እህታቸው ተወልዳ ልክ እንደሳቸው እልህኛ እምቢተኛ ናት። ልጃቸው ናት። ሳቅ ብለው እረ አሸናፊም አባት አያስፈልገውም ለራሱ ወንድ ነው አሏት።
አቶ ዳምጤን ግን በሚስጥር ከጥቂት ጊዜ በኋላ አባ ዘርዓ ያዕቆብን አማላጅ ይዘህና ብለው ላኩበት። እናት። ያለፈው ቅዳሜ ማታ ከ4 ኪሎ ፒያሳ ለመሄድ ሴቼንቶ ተሳፈርኩኝ። ነጂው አጠገብ ያለውን ወንበር ከፍቼ ገና በደንቡ ቁጭ ሳልል ጋሼ ስሙኒ ይክፈሉልኝ አለችኝ። በሩን ዘጋውና ወደ ኋላ የተመለከትኩ አንድ ቆብ ያደረገ ሰውና አንዲት የሀገር ልብስ የለበሰች ሴትዮ ቁጭ ብሏል። እኔ በሩን ስዘጋ ነጂው መኪናዋን ሲያስነሳና ሴትዮዋ ስትናገር እኩል ስለነበረ ያልሰማዋት መስሏት ደገመች። ጋሼ ስሙኒ ክፈሉልኝ። እሺ አልኳት። በሌውልህ ስሙኒህን እሳቸው ይከፍሉሃል። ቀይ ነች እንደ መስከር ብላለች። ወደ ወንበሯ ጫፍ ተንፏቀቀች። የእኔ ወንበር መደገፊያ ላይ ክንዷን አስደግፈችና ደከም ባለ ለስላሳ ድምፅ እንዲህ አለችኝ። እስቲዩት ጋሼ ወዳጄ አመጣኝ። ጥቂት እንደሄድን ሌላው ወዳጄ ተሳፈረና እንዴት ዋልሽ አለኝ። የእግዜር ሰላምታ ነው መቼም፣ እኔም እንዴት ዋልክ አልኩት። ይሄኔ ሁለቱም መፋጠጥ ጀመሩ። መውረጃችን ቦታ ስደርስ እኔ አልወርድም አልኩኝ። ከሚጣሉ ብዬ ነው፣ ይፈረድብኛል። ሰውየውን ደግሞ የራሱን ብቻ ከፈለና ከኔ ጋር ካልወረደች የሷን አልከፍላትም ብሎ ሄደ አለ ሴኪንቶ ነጁ። ሴትዮዋ ልክ ነጁን እንዳልሰማችው ያህል ቀጠለችልኝ። አየህ ጋሼ ሁለቱም ወዳጆቼ ናቸው፣ ለምን ይጣሉ ብዬ አልወርድም አልኩኝ። እንዲያውም አንደኛው ግልፍተኛ ነው። እንግዲህ ሁላችሁ ለእኔ ስሙኝ አለ ነጁ። ከማርያም በታች ያለው ቀይ መብራት አቁሞናል። ባለቆቡ ሰካራም ልክ ነጁን እንዳልሰማው ያህል ወሬውን ቀጠለ። ወዳጄ ከሆነች የምወዳት የምመኛት ወዳጄ ከሆነች ሴኬንቶ ውስጥ ባገኛት አብሬያት ገደል መግባት አለብኝ። ደግሞ ከማንስ ጋር ብትሆን አልለቃትም። አረንጓዴ በራና መኪናዋ ተነሳች። ለምን 6 ኪሎ ያለው አንበሳ ራሱ እያጓራ መትረዩሱን ጠምዶ አይመጣም? አልለቅለትም። የትም ብትሄድ አብሬያት መሄድ አለብኝ። ለምን በሉኝ። ለምን ማለት መልካም፣ ምክንያቱስ ፍቅር ኗ። ፍቅር ፍቅር አሉት ስሙን አሳንሰው ከደንጊያ ይከብዳል ለተሸከመው ሰው አለ ትልቁ ናፖሊዮን። እኔ ግን እሷን በእህትነት ነው ማውቃት። እቺ ሌሊት አያንጋልኝ። ከእናንተ ከወንድሞቼ ምደብቀው ነገር የለም። እውነቱን ነው፣ ወዳጄ አይደለም ወንድሜ ነው። ታዲያ ይሄውልህ ጋሼ እዚህ ነው የምወርደው። አቁም አቁም፣ ኦ አቁም አልኩት። እዚያ ወርደኝ። ይሄኔ አዲሱ አርቲስቲክ ፎቅ ደርሰናል። ሴትዮዋ ልትወርድ ስትል በል ስሙኒን እሳቸው ይከፍሉሃል አለችው። ሌላው ስሙኒስ? የምን ሌላ ባክህ? እንዲያውም 75 ነበር። እሱን ተወው። አሁን ጭቅጭቁ ይቅርና 50 ሳንቲም እፈልጋለሁ። ስንት ነው ያለባቸው አልኩት። 50 ሳንቲም ከፈልኩላት። የራሴንም ከፈልኩና ከመኪናው ወጣሁ። ጺሜን ለመላጨት ወደ ጸጉር አስተካካይ ቤት አመራሁ። ከሰዓት በኋላውን ከስህነ ጋር ነበር ያሳለፍኩት። ሰሞኑን ብዙ ሳጠና ነበር። ዛሬ ማታ አባባ ይፈቀዱልኝ እንደሆነ ሲኒማ ትወስደኛለህ ብላኝ ነበረ። በደስታ የት ነው ምንገባው? የትም ጥሩ ፊልም የለም። ዝም ብለን ብሔራዊ ቲያትር እንግባ። ከሁሉም እሱ ይሻላል። አይ መሻሉንስ ኢትዮጵያ ይሻላል። ታዲያ ለምን ኢትዮጵያ አትወስደኝም? ወንበሩ ይቆረቁረኛል ባክሽን። ብሔራዊ ግን ሶፋው ቀበጥ ነህ። ውሸቴን ነው፣ ለሶፋው አይደለም። ታዲያ ለምንድን ነው? ሚስጥር ነው፣ ለልጆች አይነገርም። ንገረኝ። ራሴን እያነቃነኩ እባክህን በፈገግታ ተው ተወዋ ይቅር። እኔ ደግሞ ካልነገርከኝ አብሬህ ሲኒማ አልገባም። እሺ እሺ እነግርሻለሁ። ንገረኛ። ቲያትር የገባን እንደሆነ ፎቅ ወጥተን ወደ ኋላ መጨረሻ ተርታ ያለው ወንበር ጋር እንቀመጥና አንቺ ፊልሙን ታያለሽ። አንተስ? እዚህ ላይ ተንተርሼ እተኛለሁ። ሂድ እዚህ ላይ ሲል ደረቷን እያመለከትኩ ነበር። ምን አለበት አልከብድሽ። መክበዱንስ አትከብደኝም፣ ብቻ ጢምህ ይኮሰኩሳል። አሁን እንኳ ይኸው ፊቴን ያቃጥለኛል፣ እላጨዋለሁ። ልክ ጸጉር አስተካካዩ ቤት ስደርስ አንቱ ጋሼ አንቱን ነው አለችኝ። ሴኬንቶ ውስጥ የነበረችው ሴትዮ ነች። ምን ነው አልኳት በመብሸቅ። ስለ ስህነ ሳስብ ሰው ሲያቋርጠኝ አልወድም። ኑ ሽልንጎ ልክፈሉ። ግድ የለም የለም እከፍላለሁ። የለም የለም ምንም አይደለም። እሺ ቤቴን ላሳዩ። እቸኩላለሁ እቸኩላለሁ። አንድ አፍታም አይፈጅ እዚሁ ነች።
ሴትዮዋ ሐሳቧን ቆርጣለች። እምቢ ብላት ጭቅጭቅ ማብዛት ይሆናል። በዛ ላይ ደግሞ ቤቷን ማየት ፈለግኩ። ሰሞኑን በስህነ ፍቅር ምክንያት ተኝቶ የነበረውን የደራሲነት ስሜቴ ተቀሰቀሰ። ወደ ሴትዮዋ ቤት ለመሄድ አርቲስቲክ ሕንፃ ፊት ለፊት ያለችው ወደ ጊዮርጊስ የምታወጣ ዳገት መንገድ ይዘን መራመድ ጀመርን። ቤቴንም ልጆቼንም ታያለህ አለችኝ። ከሲኒማ አምፒር ወደ አገር ፍቅር የምታስኬደውን መንገድ አለፍ ብለናል። በግራ በቀኛችን ሴተኛ አዳሪዎች እንደ ደንባቸው በየበራፉ ቆመው ወይ ቁጭ ብለው ወይ ቀይ መብራት ተጎናጽፈው አላፊ አግዳሚውን ይመለከታሉ። እጄን ካፖርት ኪሴ ውስጥ ከትቼ ነበረ። ታዲያ ቀኝ እጇን አምጥታ ከግራ እጄ ጋር አቆላለፈችው። Sotto braccio፣ ፈረንጆቹ ባልና ሚስት ነፋስ ለመቀበል ሲወጡ እንደሚያያዙት በግራና በቀኝ የተሰለፉት ሴተኛ አዳሪዎች እንዲያዩላት ብላ ነው። እጇን ወዲያ ልትወረውርላት ነበረ። ምን ቸገረኝ ብዬ ተውኩት። ሴትየዋ ወርቅ የመሰሉ ሁለት ልጆች አሉኝ አለችኝ። አንድ 30 እርምጃ እንደሄድን እዚህ ነው አለችኝና አንድ ጠጅ ቤት ውስጥ አስገባችኝ። በሩ ፊት ለፊት አንድ ቀይ ሴትዮ ጥቁር ሻሽ ያሰሩ፣ የአበሻ ቀሚስ፣ ጥቁር ሹራብ የለበሱ በርጩማ ላይ ተቀምጠው ቡና ያፈላሉ። ምድጃው አጠገብ ሌላ በርጩማ ላይ ሁለት ትንንሽ ሴት ልጆች ቁጭ ብለው እሳት ይሞቃሉ። በግራ በኩል ያለው ግድግዳ ጥግ ርዝመቱ ከግድግዳው እኩል የሆነ አግድም ወንበር አለ። የጠጅ ቤት ወንበር፣ የእንጨት፣ ሁለት ሰዎች ብቻ ተቀምጠውበታል። አጠገባቸው መሬት ላይ ሁለት የተጠጣበት ብርሌ ተቀምጧል። በቀኝ በኩል አንድ የባልና ሚስት አልጋ ተዘርግቷል። ልክ እንደገባን ሴትዮዋ በርጩማ ላይ ያሉትን ልጆች ሳመቻቸው። እኔ ወደ አልጋው አጠገብ ሄድኩና ቆምኩኝ። እዛ ሆኖ ከውጭ አይታይም። ሴትዮዋ ወደ እኔ መጣች። እኚሁልህ ልጆቼ ወርቅ አይደሉም? ቁጭ በል እሱ ጋር አልጋው ላይ አለችኝና እንደገና ሄዳ ትንሽቱን ልጅ አቅፋ አመጣቻት። እቻትላት ትንሿ ጋሼ በይው፣ አንቺ ጋሼ በይው፣ ጋሼ በይው እንጂ 3 ዓመቷ ነው፣ ወርቅ አይደለችም አለችና ልጅቷን ከንፈሯ ላይ ሳመቻት። ሳሚኝ ፋንቱ፣ በኃይል ሳሚኝ አለቻት። ከንፈር ለከንፈር ተማጠጡ። ቀፈፈኝ። ለምን እንደሆነ እንጃ። ምናልባት እናትና ልጅ ስለሆኑ ወይም በቀይ መብራት ስላዩዋቸው ይሆናል። እንደገና አሁንም ተማጠጡ። አይን አበባ ታላቂቱን ጠራቻት። አንቺ አይን አበባ። አሁን እንግዲህ ቀንታለች። አይን አበባ ቀስ ብላ መሬቱን እያየች መጣች። 5 ዓመት ይሆናታል። ጠይም ነች። አይኗ ትላልቅ፣ ጸጉሯ ዞማ፣ በጣም ቆንጆ ነች። ጨብጫቸው ጋሼን። እኔና አይን አበባ ተጨባበጥን። ከዛ ቶሎ ብላ ሄዳ በርጩማዋ ላይ ተቀመጠችና ጉልበቷን አቅፋ የተጣደውን የቡና ጀበና ፈዛ መመልከት ጀመረች። እናትየዋ ትንሽቱን ፋንቱን እንዳቀፈቻት ቁጭ በል እንጂ አለችኝ። ቸኩላለሁ። ገና ነው፣ ቁጭ በል ትንሽ ፋንቱ፣ ቁጭ በል በይው በይው ቁጭ በል አለችኝ። ድምጿ በጣም ይጣፍጣል። አልጋው ግርጌ ተቀመጥኩኝ። እናትየዋ ጠጅ ግዛልኝ ለራስም ጠጣና እንሄዳለን አለችኝ። የት እንደምንሄድ እኔ እንጃ። አልጠጣም፣ አንዳንድ ብርሌ ብቻ። ምን ነው ጥሩ ጠጅ ነው እኮ የማር ጠጅ ነው። የለም ራሴን ያመኛል። እኔ እጠጣለሁ፣ ግድ የለም። ገንዘብ አልያዝኩም። አንድ ብርሌ ብቻ። ብሽቅ ቅጥል አልኩኝ። ገንዘብ የለኝም አልኩሽ። ስሙኒ። ከመበሳጨቴ የተነሳ ጭንቅላቴን በማነቃነቅ እሺ አልኳት። በተፋባት ፈቃዴ ነበረ። ጠጅ በብርጭቆ ስጭኝ እትዬ አለቻቸው ቡና የሚያፈሉትን ሴትዮ። ከገባን ጀምረው ሲመለከቱን ነበረ። ጠጁን ቀድተው አመጡላት። ለሳቸውስ አሉ ወደ እኔ በኩል። ድምፃቸው ደስ አይልም። ፊታቸው ላይ ክፋት ወይም መከፋት ያደፈጠ ይመስላል። ተማሪ ነው አይጠጣም አለቻቸው። በንቀት አይናቸውን ጣል አደረጉብኝና ወደ በርጩማቸው ተመለሱ። ሴትዮዋ ከጠጁ አንዴ ፉት አለችና ሕፃኗን ፋንቱን ፉት አስደረገቻት። አሁንስ አልበሸኩም? አዘንኩ። ይሄ እንዳይበቃት ሌላ ብርጭቆ አመጣች። ሩብ ያህል ጠጅ ገለበጠችበትና ለአይን አበባ ሰጠቻት። ትልቋ ሴትዮ ብርጭቆን ከአይን አበባ ቀሙ። ለይስሙላ ትንሿ ጠብ አደረጉበትና መልሰው ሰጧት። እናትየዋ ፋንቱን እንደታቀፈቻት እንደገና ጠጅ ፉት አስደረገቻትና ዳቦ መብላት ትፈልጊያለሽ አለቻት። አዎ አለች ድምጿ መጣፈጡ። ጋሽዬን ግዛልኝ በይው በይው፣ አይዞሽ አትፍሪ፣ ጋሽዬ ዳቦ ግዛልኝ በይው። ፋንቱ አየችኝና አፍራ መለመኑን ተወችው። አሳዘነችኝ። ድንቄም የኛ አይናፋር በይንቺ አለችና ከጠጁ አጠጣቻት። 10 ሳንቲም አለህ ለልጆቹ ዳቦ መግዣ አለችኝ። አውጥቼ ሰጧት። እዛው በዛው ሌላ 10 ሳንቲም የለህም ሻይና ስኳር መግዣ። የዛሬ ልጆች ዳቦ ያለ ሻይና ስኳር አይወዱም። ለእሷ አፈርኩላት። ከዚህ ጋር ደግሞ ንዴቱ ውስጤ ገነፈለ። ሰው አንዴ ደግ የዋለለትን ሰው ለምን ቂል በግ ያደርገዋል?
እዛ ሴኬንቶ ውስጥ ጋሼ ስሙን ይክፈሉልኝ ስትለኝ የማነሽ ቆንጆ ብላት ኖሮ ይሄ ሁሉ ባልመጣ። ቤቴን ላሳይ ስትለኝ ቸኩላለሁ ብዬ ሄጄ በሆን ኖሮ ባጭሩ በተገላገልኩ። እንዲህ እያሰብኩኝ እሺ እሱን 10 ሳንቲም መልሺ አልኳትና 25 ሳንቲም ሰጧት። ፋንቱን እግዜር ይስጥልኝ በይው አለቻት። ፋንቱ ዝም ብላ አየችኝ፣ አፍራለች። አንዳንድ ትንሽ ልጅ ነገሩ ሳይገባው እንዲያው ያፍራል ወይስ ይገባዋል? በይው እንጂ አለቻት። ፋንቱ በእፍረት እናቷ አንገት ስር ተደፋች። ሰዓቴን አየሁ። ቀጠሮዬ ደረሰብኝ። ልሄድ ተነሳው። ሴትዮዋ ምነው ቆይ እንጂ አለችኝ። እቸኩላለሁ፣ አንድ ሲኒ ቡና ልጠጣና እንሄዳለን። እቸኩላለሁ አልኩሽ። አንድ ሲኒ ፉት እስክል። ኦ እሺ እንግዲያውስ ክፈልና እንሄዳለን። የት ነው የምንሄደው? ቤቴን ላሳይ ነዋ። ይሄ ቤቴ መሰለህ እንዴ? የእህቴና የጓደኛዋ ነው። የእኔ ቤት ሌላ ነው። እንግዲያው ሌላ ቀን ብታሳይኝስ? እዚሁ ነች እኮ፣ ክፈልና እንሂድ። ከፈልኩ። አይን አበባንና ፋንቱን ሳመቻቸው። እኔ ጨበጥኳቸው። ወጣን። አሁንም ሴተኛ አዳሪዎቹ ተርታ ስናልፍ እጇን ከኔ ጋር አቆላለፈች። አንዲት በጣም ጠባብ ክፍል፣ ቀይ ወረቀት የጠመጠመች አንዲት ትንሽ አምፑል፣ የክረምታቱ ዝናቦች የደመናዎችን አገር ካርታ ያነሱበት አሮጌ ኮርኒስ መካከል በገመድ ተንጠልጥላ ለግብር ይውጣ ያህል የሴትየዋን ቤት ታበራለች። አንዲት በጣም ጠባብ ክፍል፣ ወለሏ ላይ ሳንቃ የሌላት፣ ግድግዳዋ የደረቀ የተሰነጣጠቀ ልስን ጭቃ፣ በልዩ ልዩ ባለ ስኦል ወረቀቶች የተደረተ ግድግዳ፣ አንዱ ግድግዳ ስር አንድ ያልተለጠፈ የብረት አልጋ። ይቅርታ አልተነጠፈም አለችና የተጨረማመተውን ብርድ ልብስ ዘርጋ ዘርጋ አደረገች። ተቀመጥ አለችኝ። ተቀመጥኩ። በሩን መለስ አደረገችው። አልጋው አጠገብ በራስጌው በኩል አንድ ትንሽ ሳጥን አለ። እላዩ ላይ ጥቁር አጎዛ፣ እሱ ላይ ቁጭ አለች እና መናገር ጀመረች። ለምን መናገር እንደጀመረች አላውቅም። ግማሽ ስካሯ በቂ ምክንያት አይደለም። ምናልባት ፊቴ ላይ ያየችው ነገር ይኖር ይሆናል፣ ወይ ደግሞ በዛ ሁናቴም ማንም ሰው ቢያጋጥማት ትናገር ነበር ይሆናል። ነፍሳችንን ስቃይ ሲያፍናት ምላሳችን ምን ያህል እንደምትፍጨረጨር ማን ለክቶ ያውቃል? የሆነ ሆኖ ሴትዮዋ መናገር ጀመረች። እኔም አንድ ቃል ሳልተነፍስ እስከ መጨረሻው ሰማኋት። ልጆቼን አያቸው? ወርቅ አይደሉም? እኔ የምወደው ትንሿን ነው። አይ ግን ውሸት ምን ያደርጋል፣ ትልቋን ነው የምወደው። እሷም እነሱ ሲያዩት እማትወደኝ ትመስላለች እንጂ በጣም ነው የምትወደኝ። እንዲህ አይምሰልህ። እነሱ ስትል ቅድም የነበርንበት ጠጅ ቤት ውስጥ ያሉትን ቀይ ሴትዮና እኔ ያላዩዋቸውን አብሯቸው የሚኖሩት ጓደኛቸውን ማለቷ ነው። ሴትዮዋ እህቷ ናቸው። ዊህ በጣም ነው የምወዳቸው ልጆቼን። ምክንያቱም ሁለቱ ብቻ ናቸው ያሉኝ። 9 ወልጄ 7ቱ ሞቱብኝ። ስወልድ ሲሞቱብኝ ምን ነው ምን ኃጢአት ሰራው ብዬ አምላኬን አማረርኩት እና ይህን አመጣብኝ። ይኸውልህ መውለድ ጣጣ ነው። እኔ ለእናቴ ምን ሰራውላት? አንተ ለእናትህ ምን ታደርግላችኋለህ? እናት አሉህ? ጎሽ ጥሩ። ልጆቼስ ለእኔ ምን ያደርጉልኛል? ስቃይ ብቻ። እዛ በሄድኩ ቁጥር የመጣውን ሁሉ ጠጅ ግዛልኝ እያልኩ ካላስቸገርኩ ካላሰለቸው ልጆቼን በደንብ አይዙልኝም እያልኩ ፈራለሁ። እና ይኸውልህ ለልጆቼ ስል ጠጅ ለማኝ ሆኜ ቀረሁ። መለመን እንዴት ይቀፋል መሰለህ? የራበው እንኳ ቢለምን ያምርበታል። ግን ጠጅ ልመና፣ አይ አንተ አምላክ! አሁን አሁንማ ጠጁ እየጣመኝ ሄደ። ሰካራም ልሆን ነው። ረዣዥም ጣቶቿን ማቆላለፍ መፈታታት ጀመረች። በልዩ ጥንቃቄ የተቀረጹ እጆች፣ እብነ በረድ ውበት ያላቸው። ታዲያ ያየኝ ሰው ልጆቼን ወልጄ የጣልኩ ይመስሏል። እኔ እንደ ውሻ አንጠባጥቤ ሄጄ እነሱ ለእግዚአብሔር ሲሉ የሚያሳድጉ ይመስላሉ። ለላም ቀንዷ ይከብዳታል። የትኛው አንገት ነው ራሱን የማይሸከም? የራስን አጥንት ይቆረቁረሃል። ልጇን የማትወድ እናት የለችም ልንገርህ። አንዲት እናት ልጇን እንኳን አንቃ ገደል ብትጥል ልጇን ጠልታ አይምሰልህ፣ ለልጁ ሞት ይሻሏል ብላ ነው። እኔ ልጆቼን ጠጅ ቤት የምተዋቸው ከነሱ መራቅ ፈልጌ መሰለህ? እኔማ እዚሁ አቅፌያቸው ብውልና ባድር ፈቃዴ ነበር። ግን እዚች ምን ዋጋ ይጫወታሉ? ያለንባት ክፍል ቁመቷ 3 የቀስታ እርምጃ ወርዷ 4 ይሆናል። ሲሶን ቦታ የተቀመጥኩበት አልጋ ይዞታል። አልጋው ፊት ለፊት ሌላውን ግድግዳ ተጠግቶ አንድ ተለቅ ያለ የእንጨት ሳጥን ተቀምጧል። የተቦጫጨቀ ፕላስቲክ ጠረጴዛ ልብስ ለብሶ አንድ 5 የሚሆኑ ባዶና ግማሽ ባዶ ጠርሙሶች ከጥቂት የተደፉ ብርጭቆች ጋር ተሸክሟል። ሳጥኑና አልጋው መካከል አንዲት ምድጃ በ3 እግሯ ቆማለች። ከአልጋው ግርጌ በኩል አንድ መደገፊያው የጠፋበት የእንጨት ወንበር አለ። አንዲት ባዶ የቢራ ጠርሙስ አፏን ከፍታ ቁጢጥ ብላበታለች። በቃ ሌላ ዕቃ የለም፣ ሌላ ቦታ የለም። ቤቷ ይህን ያህል ጠባብ ናት።
ለዚች የውሻ ጎጆ የምታክል ክፍል በወር 30 ብር እከፍላለሁ። መንገድ ዳር ስለሆነች ነው። እረ መዝለሉ መጨፈሩ ሲቅር እዚች ምኗ ላይ ነው የሚተኙት? ሌላ አልጋ እንኳን ብከራይ የት ዘረገዋለሁ? ደግሞ ወንዱ ሲገባ ወንዱ ሲወጣ ምን ይመስላችኋል? እንዲያውስ እኔ ውጭ ያደርኩ እንደሆነ ከማን ጋር ያድራሉ? ደግሞ እንደ ሰባቱ እንዳይሞቱብኝ ይፈራለሁ። የመውለድ ነው እንጂ የማሳደግ እድል የለኝም። ቢሞቱብኝስ? አይ እዛው ቢጎዱ ይሻላል። ጉዲፈቻ ከመስጠት ለዘመድ መስጠት ይሻላል። እና ይኸውልህ ስለዚህ ነው እዛ ምቷቸው። አይ እናት መሆን ጣጣ ነው እልሃለሁ። እሷ ስታወራ ረዣዥም ጣቶቿ ያለማቋረጥ ይቆላለፋሉ፣ ይፍታታሉ፣ ይቆላለፋሉ፣ ይፍታታሉ። የጥፍር ቀለም አልተቀባችም። በዛች በሙትቻ ቀይ አምፖል ብርሃን እንኳን ጥፍሮቿ ውስጥ ቆሻሻ እንዳለ ያስታውቃል። ደግሞ አሳደግን ይላሉ እኮ። አይ ማሳደግ! በቀን 2-3 ብር ካልሰጠኋቸው ልጆቼን የሚያረጓቸውን አታውቅም። ወይኔ ልጆቼ ሆዴን ይበሉኛል። ይኸውልህ ግን ምን ማድረግ ይቻላል? ስራ እንዳልይዝ የአዲሱን ዘመን ስራ ምኑን አውቄበት። ደግሞ ስራው ከየት ተገኝቶ እንዳላገባ እንደምታየው ነው። 30 ዓመት አልፎኛል። 9 ወልጃለሁ። መልኬ መርገፍ ጀምሯል። እንግዲያውስ ሸርሙጣን ማን ያገባል? ያውም 2 ልጆች አሏት። እና ይኸውልህ ጊዮርጊስ አንዱን አምጣልኝ እያልኩ ነው እምውል ማድረው። መቼም ጊዮርጊስ እንደማይሰማኝ ያውቃለሁ። ብቻ እንዲያው ጊዮርጊስ አምጣልኝ እላለሁ። ሌላ ምን ልበል? አምላክ ግን የድሃን ጸሎት አይሰማም። ካልጋው በላይ አንድ ትልቅ የመልአክ ስዕል ግድግዳው ላይ ተለጥፏል። መቀነቱ ነጭ የሆነ ቀሚስ ለብሷል። እንቁላል የሚመስሉ አይኖቹ ቢጫ ፊቱን ሞልተውታል። ወደ በሩ ይመለከታሉ። በቀኝ እጁ ሰይፍ ይዞ ሰይጣን እንዳይገባ ክፋት እንዳይገባ በሩን የሚጠብቅ ይመስላል። ቢጫ ፍልጥ በሚመስሉ እግሮቹ መካከል አጣጣሉ የቄስ የሚመስል ጽሑፍ አለ። ቅዱስ ሚካኤል ሊቀ መላእክት ይላል። ሌሎቹ ግድግዳዎች ላይ የሆሊውድ አክተሮችና የፓሪስ ልብስ ሞድ አሳዮች ተለጣጥፈዋል። ወርቄን ጌጤን ሁሉ ሸጬ ይኸውልህ እቺ መስቀልና ሀብል ብቻ ነው የቀሩኝ። በዘመኔ ግን ያላየሁት ጌጥ የለም። ሙዳይ ሙሉ ጌጣጌጥ ነበረኝ። አንዷም artificial አይደለች። ሴቶቹ እዚህ ያሉት ሲለብሱ ሲያጌጡ አያምረኝም መሰለህ? ግን ልጆቼ ካልለበሱ ይበርዳቸዋል፣ ጫማ ካላረጉ ይታመሙብኛል እያልኩ ነው። ልጆቼ የሌላ ልጅ ብስኩት ሲበላ እያዩ ብስኩት ያምራቸዋል። የሌላ ልጆች ሲቀብጡ ሲያዩ ይቀኑ ይሆናል እያልኩ ነው። ልጆቼ ምንም አይጡ ብዬ ነው። በጣም ያምረኛል መልበስና ማጌጥ። ሴት አይደለሁም? ግን ምን ይደረግ ወለድኩ። ውብ ጣቶቿ አሁንም ይቆላለፋሉ፣ ይፍታታሉ፣ ይቆላለፋሉ፣ ይፍታታሉ። እዛ ሄጄ ልጆቼ ብዬ ከልጆቹ ጋር እየተጫወትኩ እንደሆነ እኛ እያሳደግን ልጆቼ ትላለች ይሉኛል። ግን ውስጡን ብታይ በቀን 1-2 ብር ካልሰጠው ልጆቼን ያሳድጉልኝ መሰለህ? ምን በወጣን ከማንም ዲቃላ ጋር እንዳረቅ ነው የሚሉኝ። ልንገርህ ደግሞ ሄጄ እዛ ወይም እንካችሁ ለልጃችሁ ወተት ግዙበት ብዬ አንድ 10 ብር በየጊዜው መስጠት አለብኝ። ግን ለልጆቹ ወተት 5 ብር ብቻ እንደሚያወጣ የተረፈውን 5 ብር ለራሳቸው እንደሚያደርጉት አጥቼ አይምሰልህ። አሳደግን ይላሉ እኮ ልጆቹ እዛ ስለሚተኙ ነው። የሚያሳድጋቸው ማን ነው ታውቃለህ? ቡና እንኳን ሳላፈላ ምውልበት ጊዜ አለ። መሬቱ ላይ ባለ 3 እግሯ ምድጃ አጠገብ በአንድ 7 ሲኒ የተከበበች የቡና ጀበና የያዘች ረከቦት አለች። በሩ ስር አንድ የተገጣጠበ ከድሮ ነጭነቱ ወደ ግራጫ የተለወጠ የፊት መታጠቢያ ሳህን ውስጥ ውሃ የሞላ ጣሳ ተቀምጧል። ዊ ልጆቼን እወዳቸዋለሁ። ትልቋ ያለፈው ጥቅምት ኪዳነ ምሕረት 5 ዓመቷ ነው፣ ግን ብልጥ ነች። ትላንት ወይ ከትላንት ወዲያ ቤቱ ሲጠረግ አንዲት የቄጤማ ቁራጭ መጥረጊያውን እንደ ኖህ አምልጣው ተርፋለች። ሴትየዋ እቺን ቄጤማ ነሳችና በጥርሷ እየበጣጠሰች ብጣሹን ፕ ከሚመስል ድምፅ ጋር እየተፋች ንግግሯን ቀጠለች። ምላጭ እዛ ሄጄ ነይ ወይንዬ ስላት አትመጣም፣ ዝም ብላ ታየኛለች በትልልቅ አይኗ። ታዲያ ይከነክነኛል። ላይ ላዩን እየሳኩኝ ውስጥ ውስጡን አለቅሳለሁ። ከተማሪ ቤት በዚህ በኩል ስትመለስ ብቻችንን ስንሆን እማዬ ካንቺ ጋር ልቀመጥ፣ እቤት ጠርግልሻለሁ፣ ቡና ፈላልሻለሁ፣ አልጋ ነጥፍልሻለሁ፣ ካንቺ ጋር ልቀመጥ ትለኛለች። ታዲያ እዛ ቤት እነሱ ሲያዩ ልክ እንደማትፈልገኝ ነገር ትርቀኛለች። የ5 ዓመት ልጅ እንግዲህ እንደዚህ ሲሆን አያሳዝንህም? እኔማ በቃ ብስጭትጭትጭት እልና ዘልዬ ይዛትና እስማታለሁ ወይም እመታታለሁ። ታዲያ ቀስ ብላ ትጠፋለች። ውስጠኛው ክፍል አጭበርብሬ ገባና ቁጭ ብላ አገኛታለሁ። መትቻት እንደሆን እያለቀሰች ትቆያለች። ደሞ ስታለቅስ ጭብጥብጥ ብላ ጉልበቷን አቅፋ እየተወዛወዘች ነው። ሆዴ ቦጭ ቦጭ ይላል።
እቅፍ አረጋትና አብረን እናለቅሳለን። እነሱ እያዩ እዛ ሰሚያት እንደሆነ ደግሞ ወይ ዝም ብላ አይኗን ከፍታ እያፈጠጠች ወይ ደግሞ ፎቶዬን አቅፋ አገኛታለሁ። አሁንም አቅፋትና አለቅሳለሁ። እምባዬን በእጇ እየጠራረገች አይዞሽ እማዬ ዝም በይ ትለኛለች። የባሰውን እንሰቀሰቃለሁ። ወይ አይን አበባዬ፣ እሷ የምታየው ስቃይ እንኳን ለልጅ ለአዋቂም አይሰጠው። ወደ ተማሪ ቤት ለመሄድ ጠዋት በዚህ ስታልፍ እማዬ ከተማሪ ቤት ስመለስ ቆሎ አቁይኝ ትለኛለች። ስትመለስ ቆሎን እየቆረጠመች ትሄዳለች። ቆሎ ያጣው እንደሆነ ቤቱን እዘጋና እንደሌለ ሰው ከውስጥ ሆኜ አያታለሁ። በሩን ቆማ ታይ ታይና መለስ ብላ ራሷን ደፍታ መሬት መሬቱን እያየች ትሄዳለች ፊደሏን ይዛ። ታዲያ ሆዴን ይበላኝና አልጋዬ ላይ ወድቄ እንሰቀስቃለሁ። ግን ቆሎ ስጪኝ የምትለኝ እየራባት ብቻ እንዳይመስልህ። እኔ ስሰጣት ደስ ስለሚላት ነው። እኔም የማለቅሰው ልጄ ራባት ብዬ አይደለም። እንዲያውም በደንብ ነው የሚያበሏት። እኔም ማለቅሰው ልጄ እናት እያላት እናት እንደሌለው ልጅ ትሰቃያለች እያልኩ ነው። ታዲያ እነሱ ይህን ሁሉ መቼ ያውቃሉ? ቢያውቁትስ ሴት ይገባቸዋል? አይገባቸውም እልሃለሁ። በፍጹም አይገባቸውም። ሴትየዋ ቄጤማዋን በጣጥሳ ተፍታ ጨርሳት እጇን ባዶ ስለቀረ እንደገና ጣቶቿን ማቆላለፍ መፈታታት፣ ማቆላለፍ መፈታታት ጀመረች። እኔ እዛ ሆኜ ትንሽ የማይፈልጉትን ነገር የሰራች እንደሆነ እናትሽን አይተሽ ነው ይሏታል። እስቲ እግዜር ያሳየህ፣ ልጄ እንዲህ ይባላል። ደግሞ እኔን አይታስ ቢሆን እናቱ አይደለሁም እንዴ? 9 ወር አርግዤ 3 ቀን አምጬ የወለድኳት እኔ አይደለሁም? ጡቴን ያጠቧት እኔ አይደለሁም? ሳያት ሆዴ ቦጭ የሚልላት እኔ አይደለሁም? ለምን እናትሽን አይተሽ ነው ይሉብኛል። ለምን ለምን? አይ መውለድ ስቃይ፣ መውለድ ስቃይ። እናትህ ለአንተ ሲጨነቁልህ እንዲህ አይምሰልህ። ታዲያ አንተ ምን ታደርግላችኋለህ? እኔ ለእናቴ ምን ሰራውላት? ለእኔ ልጆቼስ ምን ያደርጉልኝ መሰለህ? የመውለድ ትርፉ መሰቃየት ብቻ ነው። ምን እንደነካኝ እንጃ። ፊቷን በእጄ ነካሁት። ከቋንቋ አቅም በላይ የሆነውን ጥልቅ ነገር አይናችን ውስጥ ያበራል፣ ፊታችን ላይ ይታያል፣ በእጃችን ይተላለፋል። የሴትዮዋ ፊት ለስላሳ አይደለም። ሳቅ የሌለበት ፈገግታ አሳየችኝ። ግንባሯ ላይ ሳምኳት። አልተንቀሳቀሰችም። ሳቅ የሌለበት ፈገግታዋም አልተለወጠም። ዝም ብለን ተያየን። ቋንቋ አያስፈልገንም። ሴተኛ አዳሪና ገንዘብ ከፋይ አይደለንም። ውይ ሞት ይርሳኝ፣ ረስቼው። ትቸኩላለህ ለካ። እንደ አሮጊት ስለፈልፍ ጊዜን አጠፋውብህ። ማርጀቴ ነው መሰለኝ። ግን ሁሌ እንዲህ አለፈልፍም። እንዲያውም ዛሬ ነካኝን እንጃ። ትልቅ ሰው ስለሆንክ ችግሬን ባጫውትህ ይገባሃል ብዬ ነው። ዝም ብለህ ሰማኸኝ። የሚሰማ ሰው የለም። በል ሂድ እማዬ ሳይመሽብህ። ከተቀመጥኩበት አልጋ ተነሳው። ከሳጥኑ ተነሳች። አየኋት። ወፍራም አይደለችም፣ ግን ሆዷ ወደ ውጭ ገፍቷል። ቅርጿ ተበላሽቷል። ማርገዝ፣ መውለድ፣ መቅበር፣ ማርገዝ፣ መውለድ፣ መቅበር። አፏ ዙሪያና አይኖቿ ውስጥ ተስፋ ያልተቀላቀለበት ሐዘን ይታያል። መስከር፣ ወንድ መሄድ፣ ማልቀስ፣ መስከር፣ ወንድ መሄድ፣ ማልቀስ፣ ስለ ልጆቿ መጨነቅ፣ ስለ እርጅናዋ መስጋት፣ ዕድሜዋንና መከሯን ተሸክማ ሳያት ወጣትነቴና ነጻነቴ ቀፈፈኝ። ፈጣሪ ለእኔ ያዳላ መሰለኝ። የሆሊውድ አክተሮችና የፓሪስ ሞድ ሴቶች በዙሪያችን ቆመው ወይ ቁጭ ብለው ይስቁብናል። የእውነት ሳቅ ይሆን? ቅዱስ ሚካኤል ግን አያየንም፣ በሩን ይጠብቃል። ኪሴ ውስጥ 5 ብር ነበረኝ። ሶስቱን አወጣውና ለሴትዮዋ ሰጧት። እጄን ሳመችኝ። በጣም አፈርኩ። ፊቴ ላይ ምን እንዳየች እንጃ። ለገንዘቡ አይደለም ለሐሳቡ ነው አለችኝ። የባሰ ሆኖ አፈርኩ። ተደናገረኝ። በሩን ከፈትኩና ስወጣ ደህና ደር አለችኝ። እሺ አልኳት። በጣም ተደናግሮኝ ነበረ። ተለይቻት አንድ 20 እርምጃ ከተራመድኩ በኋላ ገልመጥ ብዬ አየኋት። በሯ ጋር ቆማ ቀይ መብራቷን ተጎናጽፋ ትጠብቃለች እንደ ሌሎቹ ሴተኛ አዳሪዎች። መንገዴን ቀጠልኩ። ሰላም ውድ የእኛ ትረካ ተከታታዮች፣ ቻናላችንን like፣ subscribe በማድረግ comment ላይም አስተያየቶን በመስጠት አብሮነታችሁን አሳዩን።